Scientific እንትኑ ካየነው ምናልባት የተለያዩ atmospheric እንትኖች ህዋ ላይ የተለያየ የጋላክሲ እንትኖች ግጭት ፈጥረው ሊሆን ይችላል ብለን ማሰብ እንችላለን። በሳይንሱ ዓለም ከሄድን ግን ዞሮ ዞሮ ምንድን ነው የእኛ ሀገር ሁኔታ በጣም ጸሎትና ሱባኤ የሚያስፈልገው፣ በእውነት ነው የምላችሁ። ለዚህ ባህሪያችን ጸሎትና ሱባኤ በጣም ያስፈልገናል። በጣም እግዚአብሔርን መለመን፣ መንበርከክ፣ መጸለይ፣ በቀን አምስት ጊዜ ሰላት መስገድ አሁን ለሙስሊሞች ብቻ መሆን የለበትም። ክርስቲያኑም መጀመር አለበት ያን ስግደት። ክርስቲያኑም ቢሆን በየቤተ ክርስቲያኑ፣ በየቤቱ፣ በየጓዳው፣ በየገዳማት፣ በየአድባራት እግዚአብሔርን መለመን ማመስገን ይገባዋል። አዎ፣ ዛሬ እኛ የተሰጠንን አናቅም፣ የተደረገልንን እያንኳሰስን እርስ በርሳችን እግዚአብሔር በፈጠረው ምድር ላይ ተስማምተን መኖር ስንችል ነገ ትተነው ለምንሄደው መሬት፣ ሁለት ክንድ ለምንቀበርበት መሬት ልክ እንደ ራሳችን አርገን በድንበርና በመሬት በቦታ በክልል እየተባላን ያለነው። ይሄ ነገር በጣም ያሳፍራል። ዛሬ በሃይማኖት አባቶችና በምዕመናን ደግሞ ብሶ ይሄ ነገር ስናየው በጣም የሚገርም ነው። እጅግ በጣም የሚገርም ነው። ሰዋችን ወዴት እየሄደ ነው? ህዝባችን ወዴት እየተጓዘ ነው ብለን ለማለት ራሱ በጣም ይከብዳል። በእውነት ነው ለመገመት። ስለዚህ ዛሬ ብዙ አጀንዳዎች አሉን። እንደተባለው ቅድም post እንዳደረግኩት ስለ ኦርቶዶክስ አንዳንድ ምዕመናን በምህረታብ ምህረታብ ነኝ፣ እኔም ምህረታብ ነኝ፣ እኔ ጌታቸው አሰፋ ነኝ፣ እኔ እስክንድር ነኝ፣ እኔ ምናምን ነኝ የሚባል ነገሮች እንግዲህ ከዚህ በፊት ብዙ በተለያዩ ሰዎች ተደርገዋል። ህዝባችን ያን ሲያደርጉ ኖሯል። በነ በቀለ ገርባም፣ በነ መራራ ጉዲናም፣ በነ እስክንድርም በብዙ ልጆች ተደርጓል። ያ ዛሬም ደግሞ ያው እነዛ የተደረገላቸው ሰዎች ያን ሁሉ ሰልፍ፣ ያን ሁሉ ሰላማዊ ሰልፍ ተወጥቶ፣ ያን ሁሉ ውታ ተደርጎ፣ በመላው ዓለም ተጩሆ መልሰው ምንድን ነው ለኢትዮጵያ ሕዝብ የሰጡት ብንል ባዶ ነው። ሽብር ነው ያመጡት። እልቂት ነው የሚያመጡልን። መከፋፈልን ነው ያመጡልን። አዎ፣ ዛሬም ደግሞ ያው ሰዎች ነንና እንደገና በየሰውነታችን ሁላችንም ክብር እንፈልጋለን። ማንም ሰው ክብር ይፈልጋል። ይሄ የታወቀ ነው። የሰው ልጅ ባህሪ ነው። ክብር፣ ታላቅነትን፣ መከበርን፣ መወደስን፣ መሞገስን ማይፈልግ የሰው ልጅ የለም። ይሄ ምንም ግልጽ ነገር ነው። ስለዚህ የምናከብረው የምናወድሰው ሰው ግን ማን ነው ብለን መጠየቅ አለብን። ምህረታብ ጥሩ አስተማሪ ሊሆን ይችላል። ምህረታብ በኦርቶዶክስ ውስጥ የተወደሰ የተመሰገነ ሰው ሊሆን ይችላል። ምህረታብ ትክክለኛ አካሄድ ሊሄድ ይችላል። እኔ ከምህረታብ ጋር ችግር የለኝም personally። ግን አሁን ሰው እንደዚህ እያነሳ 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 ቲሸርት አሳትሞ እኔም ምህረታብ ነኝ፣ እኔም እንደዚህ ነኝ እያለ ሰዎችን ባላሰቡት መንገድ አቅጣጫ ጭራሽ በውስጣቸው በሌለ አስተሳሰብ ውስጥ ወደ ትምክትና ወደ እብሪት፣ ወደ ማናለብኝነት፣ ወደ ፊት ለፊት የመጋፈጥ ትህትናቸውን የማሳጣት ስራ የምንሰራው እኛው ራሳችን ነን። እኛው ራሳችን ነን። ስለዚህ ማንም ያደርግ ይችላል፣ መብቱ ነው። ግን ምህረታብ እኔም ምህረታብ ነኝ ብሎ የተወጣበት ምክንያት ምንድን ነው ነው? ስለዚህ ያንን ከማድረጌ በፊት በመጀመሪያ አንድ ነገር መመለስ ፈልጋለሁ። ብዙ ጥያቄዎች ከዚህ በፊት ይቀርቡልኛል። ያው ጥያቄዎችን መልሳለሁ፣ ወደ ሀሳቤ እገባለሁ። ዛሬ ግን ምንድነው የተለያዩ ጥያቄዎች ቢኖሩኝም ግን የብዙ ሰዎች አስተያየት ሊሆን ስለሚችል ያ አንድ የተላከልኝን አስተያየት ከዛ ላይ ተንተርሼ እጀምራለሁ ፕሮግራሙን ማለት ነው። ምንድን ነው የሚለው ጸሐፊው ታዴ አራዳው ነው። Well፣ ከአራዳ ጋራ መነጋገር ደስ ይላል። ከአራዳ ጋራ መነጋገር መግባባት ያመጣል። ከአራዳ ጋራ መገር flexible፣ አራዳ ማለት ሌላ ትርጉም የለውም። Flexible ማለት ነው። የከተማ ልጅ ሆንክ፣ የገጠር ልጅ ሆንክ፣ የትም ሆንክ የትም ሆንክ understanding ህን በምታወራው በ audience ልክ ራስን flexible አድርገህ በውይይት ማመን መቻል ነው። ሌላ ነገር የለውም። አካባቢውንና ሁኔታውን ተመሳስለ መኖር ነው አራዳነት። አራድነት ለራስ ማወቅ ነው። አራድነት ያለህን አካፍለ መብላት ነው። አራድነት ለሌሎች ማሰብ ነው። ከኔ በላይ ከኔ ለጓደኞቼ። ስለዚህ የአራድነት መለኪያው ከተማ ልጅ መሆን ብቻ አይደለም። ስለዚህ ምንድነው ታዴ አራዳው የሰጠኝ አስተያየትን ጀምርና በዛ መልእክቴን ቀጥላለሁ። ምንድን ነው የሚለው? ዮናስ ለምን ሚዛናዊ ለመሆን አትሞክርም ነው የሚለው። ያ ማለት እኔ ሚዛናዊ እንዳልሆንኩ ነው የሚወቅሰኝ። እና ለመሆኑ ምን ማስረጃ አለህ አብይ ይህንን ስራ ሴራ አለማድረጉን ማለት ነው። ያም ማለት በልጆቹ ጠለፋ ላይ፣ ኢትዮጵያ ውስጥ በሚደረጉት የተለያዩ ሴራዎች፣ የተለያዩ ግድያዎችና ወንጀሎች አብይ የዛ ተሳታፊ አለመሆኑ ምን ማስረጃ አለ ብሎ ነው የሚጠይቀኝ። ብዙ ማስረጃዎች መጥቀስ እችላለሁ። እና ምን ማስረጃ አለ? ዲያቆናትና ቄሶች ስለማድረጋቸውስ ይህም ድፍን ጥላቻ ነው ይለኛል። ዲያቆናትና ቄሶች ብዙ ያልተገባ ስራዎች ስለመስራታቸው በማስረጃውን መናገር እችላለሁ። በደንብ አስረዳሃለሁ። አንተ ራስህ ዘረኛና ሴረኛ ሆነህ ሌሎችን መዝለፍ ትንሽ አይከብድም ወይ? ትናንትና የኦርቶዶክሱን መምህር ስትሳደብ ዋልክ። መሳደብና መተቸት እንግዲህ ልዩነቱን ማወቅ መቻል አለብን። እዚህ ጋር ስድብ ማለት ምንድን ነው? ትችትና አስተያየት comment መስጠት ምን ማለት ነው ነው። ስለዚህ እነዚህን መለየት መቻል አለብን። አስተያየት የተሰጠን ሁሉ፣ ትችት የተሰጠ ሁሉ ስድብ አይደለም። ግን ትናንትና የኦርቶዶክስ መምህርን ስትሳደብ ዋልክ፣ ለምን ድል ለኦርቶዶክስ አለ ብለህ ማለት ነው። አዎ፣ ይሄ ድል ለኦርቶዶክስ ማለቱን አንተ ተስማምተበት ሊሆን ይችላል። እኔ ግን አልተስማማሁበትም። ምክንያቱም ልክ ያልሆነ ፍሬ ሀሳብ እንደሆነ ስለማምንበት ነው። ልክ አይደለም ብዬ ተናግሬያለሁ። ያው ወቅሻለሁ በዛ። እና ምንድን ነው የሚለው? እስቲ ንገረኝ፣ ከ20 በላይ ቤተ ክርስቲያናት ሲቃጠል፣ ምዕመናኖቿ ሲገደሉ ሲታረዱ፣ ምን ነው ያኔ ድምፅህን አላሰማህም? እስከ ዛሬ ድረስ ቤተ ክርስቲያኖች ሲቃጠሉ፣ ማንኛውንም ነገር ሲደረግ በሰማሁት መጠን አስተያየት ሰጥቻለሁ፣ ተናግሬያለሁ። አዎ፣ አላራገብኩም። ምክንያቱም እኔ ተዉ ተረጋጉ ከማለት ውጪ ቤተ ክርስቲያን የተቃጠለው የእምነት ማምለኪያ ቦታ ነው፣ ከሰው አይበልጥም። ስለዚህ እነዚህ ነገሮች መቃጠላቸውን አልደግፍም። ግን እነሱ ተቃጠሉብኝ በሚል ግን ህዝብ እርስ በርሱ በሃይማኖት ጦርነት ውስጥ መግባት የለበትም ብዬ ብዙ ጊዜ ተናግሬያለሁ ደጋግሜ። ግን እሱ ምንድን ነው ያለኝ? የሞጣው መስጊድ ሲቃጠል፣ ቤተ ክርስቲያን ሲቃጠልባቸው፣ ምዕመናኖቹ ሲገደሉ ሲታረዱ ምን ነው ያኔ ድምፅህን አላሰማ? የሞጣው መስጊድ ሲቃጠል ግን አንተና መሰሎች በጣም አጋናችሁ አራግባችሁታል ነው ያለው። እኔ የሞጣው መስጊድ ተቃጠለ ብዬ አላራግብኩም። በምችለው መልኩ ሙስሊሞችን ተው፣ ይሄ የሴራ ነው፣ ይሄ የተለያዩ የህወሓት በአማራ እንትን ውስጥ ሴራ የሚሰሩ አክቲቪስቶች አሉ፣ የፖለቲካ ፓርቲዎች አሉ። ስለዚህ የነዛ ስራ ነው። ስለዚህ ተረጋጉ ብዬ በመን ተናገርኩ እንጂ እንዴት ይቃጠላል የሞጣ መስጊድ እያልኩኝ አልደነፋውም፣ አላራገብኩም፣ አላጋጋልኩኝም። ከእውነት የራቀ ነው። የሰማችሁ ሰምታችኋል። ስለዚህ ምንድን ነው የሚለው በመጨረሻ? እና ምክንያቱም ዓላማችሁ አንድና አንድ ነው፣ የአማራን ክልልና ህዝብና ኦርቶዶክስን ጥላሸት ለመቀባት ነው። በእውነት እልሃለሁ እኔ ከአንተ ይህን አልጠብቅም ነበር። በጣም ብዙ ጊዜ ተከታትያለሁ። ትላንት ለምሳሌ ስለ ቤኒሻንጉል ክልል እያወራ የአማራ ክልል ዘረኞች ቤኒሻንጉልን ጨፈጨፉ፣ ህጻናት ገደሉ እያልክ ስታወራ ነበር። ታዲያ ለምንድን ነው በቀስት የተገደሉትን የአማራ ተወላጆች ያላወራኸው? Even last week 21 የአማራ ተወላጆች በግፍ ሲገደሉ፣ እንደ በግ ሲታረዱ ሲቃጠሉ የት ነበርክ? መቼም አልሰማሁም አትልም። ስለዚህ ዮናስ፣ የሴራ ፖለቲካ ማለት ይህ ነው። ስለዚህ እባክህ ወንድሜ እውነቱን እናውራ፣ በእውነት ብትቀጥል ይሻልሃል ነው የሚለው። አዎ፣ እንግዲህ በዚህ ላይ ተንተርሼ አስተያየቴን እሰጣለሁ። ምንድን ነው፣ እኔ የአማራ ጠላት አይደለሁም። እኔ የኦርቶዶክስ ጠላትም አይደለሁም። የኦሮሞም ጠላት አይደለሁም። የሙስሊምም ጠላት አይደለሁም። አንድም ቀን ብሔርን በጅምላ የሰደብኩበት፣ ብሔርን በጅምላ የተናገርኩበት፣ እምነትን በጅምላ የሰደብኩበትና የተናገርኩበት አንድም ቪዲዮ አለኝ የምትሉ ልጆች ካላችሁ ላኩልኝ። በአደባባይ ይቅርታ ጠይቃለሁ። ጥፋተኛ ነኝ። ግን አንድም ቀን እንደዛ አይነት አስተያየት ሰጥቼ አላውቅም። አዎ፣ ግን በአማራው ክልል የተሰሩትን ስራዎች አውግዣለሁ። በቤኒሻንጉል የተሰሩትን ነገሮች አውግዣለሁ። በሁሉም በኢትዮጵያ ክልል ውስጥ የተሰሩትን ስራዎች አውግዣለሁ። ግን ያ የሴሮች ነው፣ የህዝብ አይደለም። ስለዚህ በተቻለን አቅም እንረጋጋና እናስተውል። Target ኡ ሌላ ነው ብዬ ነው የሰበኩት እንጂ አንድም ቀን የአማራ ጥላቻ ኖሮኝ አያውቅም። ለምን? እኔ ራሴ አማራ ነኝ። እኔ ራሴ የኦርቶዶክስ እምነት ተከታይ ነኝ። ስለዚህ ያን አላደርግም። ግን አንድ ሀቅ አለ። አማራነቴ ለኔ ቦታ የለውም። እውነቱን ለመናገር ሀቅ ነው አይደለ? በቃ የለውም ለኔ ቦታ አማራነቴ። በአማራነቴ ያገኘሁት benefit፣ ያገኘሁት ጥቅም ወደፊትም አገኛለሁ ብዬ የማስበው ጥቅም የለም። Psychologically ም በመንፈሴም በስጋዊ ማንነቴም ቢሆን አማራነቴ ለኔ ልዩ ተሰጥኦ አድርጌ የማየው ወይ በጣም ይጠቅመኛል ብዬ ተንከባክቤ የሚይዘው ነገር አይደለም። ለኔ ሰውነቴ ነው። ከዛ በላይ ግን ኢትዮጵያዊነቴ ያንገበግበኛል። ኢትዮጵያዊነቴ ያኮራኛል። ኢትዮጵያዊነቴ ያቃጥለኛል። ኢትዮጵያዊነት ለኔ ከምንም በላይ ነው። አዎ፣ ከዘሬ በላይ ነው። ምንም ችግር የለብኝም። እኔ አማራነቴን ገፎ መውሰድ የሚቻል ከሆነ በነፃ መውሰድ የሚፈልግ በነፃ መስጠት እችላለሁ። ችግር የለብኝም። ምክንያቱም በፍጹም ለዘሬ ብዬ ከማንም ጋር መጣላትም መጋባትም መዋደድም መፋቀርም በዘሬ በፍጹም ልሞክረው ላስበው የማልችለው ነገር ነው። ስለዚህ ዘሬ ለኔ ምንም አይደለም። የትም ዓለም ዞሬያለሁ፣ ብዙ ዓለሞች። ስለዚህ በዘሬ የሄድኩበት ቦታ የለም፣ በዘሬ የተከበርኩበት ቦታ የለም፣ በዘሬ የተወደስኩበት ቦታ የለም፣ የትም ቦታ። ስለዚህ አማራነት ክብር ነው። Okay፣ ማንም በራሱ ብሔር መኩራት እንዳለበት አምናለሁ። ይሄ የራሴ ፍልስፍና ነው፣ የራሴ ህይወት ነው። በራሴ ህይወት ላይ መወሰን መብት አለኝ። ለእኔ ህይወት ፕሬዚዳንቱ እኔ ነኝ፣ ወሳኙ እኔ ነኝ። የምፈልገውን በህይወቴ ውስጥ እይዛለሁ፣ የማልፈልገውን መተው መብቴ ነው። ይሄ ማንንም አይነካም። ግን አማራነትን እኔ በውስጤ ስላልኮራሁበትና ዘሬ ብዬ ስላልያዝኩት የሌላውን የአማራ ህብረተሰብና ብሔርን ጥላቻ አለኝ ማለት አይደለም፣ በፍጹም። ኦርቶዶክስንም እንደዛ። ለምን እኔ ማንም ይሁን ማን የማንም እምነት ተከታይ ይሁን አከብራለሁ። ምክንያቱም ሰዎች በሃይማኖት ድርጅታቸው ወይ በሃይማኖት መጠሪያቸው ይጸድቃሉ፣ ይከብራሉ፣ በእግዚአብሔር ፊት ይቀርባሉ የሚል እምነት የለኝም። ይሄ የራሴ እምነት ነው። ሰዎች በስራቸው እንጂ ኦርቶዶክስ ስለሆነ፣ ካቶሊክ ስለሆነ፣ ጆቫ ስለሆነ፣ ጴንጤ ስለሆነ ይከብራል፣ ይጸድቃል የሚል እምነት የለኝም በውስጤ። ስራውና ማንነቱ ለሰው ልጅ ያለው፣ ለታላቁ የሰው ልጅ፣ እግዚአብሔር ለፈጠረው ታላቁ የሰው ልጅ የምታደርገው ስራና ምግባር፣ ማንነት፣ አመለካከት እንጂ ኦርቶዶክስ በመሆን መጽደቅ፣ ካቶሊክ ስለሆንክ ገሃነም የምትገባ፣ ጴንጤ ስለሆንክ የምትወጋ፣ እንደዛ አይነት እምነት ስለሌለኝ ሁሉንም እምነት አከብራለሁ። ሁሉንም እምነት። ለምን እግዚአብሔር ቀይ፣ ቢጫ፣ አረንጓዴ፣ ጥቁር ምን አድርጎ እንደፈለገ አድርጎ ፈጥሮናል። እምነቶችንም በፈለገው መልኩ መፍጠር መብቱ። ግን የኛ ድርሻ ምንድን ነው? ከዚህ በፊትም ተናግሬያለሁ። በተሰጠን ገጸ ባህሪ ላይ የራሳችንን ድርሻ መወጣት ብቻ ነው። አዎ፣ የራሳችንን ድርሻ መወጣት ነው። ኦርቶዶክስ ከሆንክ ኦርቶዶክስ የሚያዝህን፣ ኦርቶዶክስ መጽሐፍ ቅዱሱ የሚነግርህን መከተልና ያንተን ገጸ ባህሪ ደራሲው ሰጥቷል። ደራሲው ፈጣሪ ነው። ደራሲው አዘጋጁ እግዚአብሔር ነው። ባዘጋጀው ምድር ላይ፣ ባዘጋጀው መድረክ ላይ፣ ባዘጋጀው ተውኔት ላይ መርጦ በዚህ ቦታ ቁጭ በል ብሎሃል። በዛ በተሰጠ መድረክ ገጸ ባህሪህን በአስተካክለ መምራት ነው። አዎ፣ አንድ ደራሲ አንተ ዶክተር ብሎ በዛ ፊልም ላይ እና ቲያትር ላይ ዶክተር ካረገ፣ አንዷን ደግሞ አንተ አናጢ ነህ፣ አንቺ ሴተኛ አዳሪ ነሽ፣ አንቺ ብሎ ሁሉም ለራሱ ገጸ ባህሪ ተውኖ በትክክል ድርሻውን ተወጥቶ መውጣት እንጂ አንተ አናጢ ሆነህ ስለ ዶክተሩ ጀጅ ማድረግ አትችልም፣ አይመለከትም። ስለዚህ እስላም የሆነው እስልምና የተሰጠውን በስነ ስርዓት በእስልምናው፣ ኦርቶዶክሱን በኦርቶዶክስነቱ፣ ጴንጤውን በጴንጤነቱ፣ ዋናው ፈጣሪ እንዳለ አምኖ ለሰው ልጅ ሁሉም የሚያደርጉትን ስራና በጎ ምግባር ነው።
እኔ ማምነው በዛ ነው። ስለዚህ የማንንም እምነት አልንቅም። የማንንም እምነት ንቄም አላቅም፣ ወደፊትም አልንቅም። ይሄ ባህሪዬም አይደለም። ግን ሰዎችን ጀግና ስናደርግ እንወቅ። ስለ አማራ ክልል ትጠላለህ አልከኝ፣ አክቲቪስቶቹን ጠላለሁ። ጥላቻ ማለት ግን ሐሳባቸውና ተግባራቸውና ስራቸውን ነው የምጠላው። አዎ ማየት እንችላለን። እነ ሄኖክ የሺጥላን ማየት እንችላለን አይደል እንዴ? እነ ዮሴፍ ይጥናን ማየት እንችላለን። እነ አቻሜለህን ማየት እንችላለን። በአማራ ክልል ላይ የሚደረገው ሴራን ጠቅላላ በደንብ እናውቃለን። በኦሮሞ አክቲቪስቶችና ፖለቲከኞች ሴራ የሚደረገው እናያለን። በህወሓትና በትግራይ አክቲቪስትና ሴራ እናያለን። እነዚህን በየቀኑ አማራን ብቻ የተናገርኩበት ጊዜ የለም። የአማራ አክቲቪስቶችን፣ የኦሮሞችንም እነ ጀዋርንም እነ እስክንድርንም እነ ኤርሚያስንም ማንኛውንም ስናገር ቆይቻለሁ። አሁንም እናገራለሁ። ስለዚህ አንድ አቻሜለ ወይ አንድ ሄኖክ ይጥና፣ አንድ ዮሴፉ፣ አንድ ሞጣ ምናምን ቀራኔው የሚባሉት እነሱን መናገር ማለት አማራን መናገር ከሆነ እነሱ አማራን ይወክላሉ ብለህ ካሰብክ ችግር የለውም። አዎ እኔ ግን የዛ እንትን አይደለሁም። ጀዋር ኦሮሞን ይወክላል ብለህ ካሰብክ፣ አንድ ፓርቲ አባል እከሌን ይወክላል፣ ችግር የለውም። እኔ ህዝብን በህዝብነቱ አከብራለሁ፣ እምነትን በእምነትነቱ አከብራለሁ። ግን ዛሬ የኢትዮጵያ ውስጥ ትልቁ ችግር ምንድን ነው ነው ጥያቄው። ትልቁ ችግር ሰው ከልቡ ፈሪሃ እግዚአብሔር ጠፍቷል። ፈሪሃ እግዚአብሔርና ግብረ ገብ አጥቷል። የዛ ዋና ተጠያቂዎቹ ለአንድ ትምህርት ቤት፣ ለአንድ ዩኒቨርሲቲ የተማሪዎች እውቀት አለመገበየት፣ በፈተና መውደቅ ተጠያቂው የዩኒቨርሲቲ አስተማሪዎችና መስተዳደሩ እንደሆነ ሁሉ ለአንድ ህዝብ ስነ ምግባሩን በስነ ስርዓት ታንጾ፣ በእውቀት ታንጾ ፈሪሃ እግዚአብሔር እንዲያድርበት የማድረግ ስራ የእምነት ተቋሞች ነው። የእምነት ተቋሞች ስራ ነው። የእምነት ተቋሞች ኃላፊነት ነው። የእምነት ተቋሞች፣ እነዛ የእምነት ተቋሞች ቄስም ይሁን ሼኪም ይሁን ደብተራም ማንም ይሁን በዚች ምድር ላይ ፈጣሪያቸው አምባሳደር ሆነው እሱን ወክለው የእሱን ስራ የሚሰሩ ናቸው። አዎ እንጂ ፖለቲከኞች መሆን የለባቸው። መንፈሳዊውን ስራ መስራት አለባቸው። ያን ቢሰሩ ኖሮ ሰው በእውቀትና በእንትን የታነጸ ቢሆን ለአንድ ሕፃን ልጅ ባለጌ መሆን፣ ስድ መሆን ወላጆቹ ተጠያቂ እንደሆኑ ሁሉ ለኦርቶዶክስም ለእስልምናውም እነዛ የእምነት አስተማሪዎች ኡስታዞችና ቄሶችና መነኩሴዎችና እነዚህ ዲያቆናት የሚባሉት ተጠያቂ ናቸው። አዎ ተጠያቂ ናቸው። ስለዚህ ያንን ነው የምጠይቀው እኔ ያንን ነው የተናገርኩት። ስለዚህ በቀደም ለታ ድል ለኦርቶዶክስ፣ ድል ለተዋህዶ እያለ ሲል ወቅሻለሁ። ምክንያቱም ድል ማለት ምንድን ነው ብዬ አብራርቻለሁ። ድል እንዴት ነው እሱ የአንድን ህዝብ በአንድ አገር ላይ ያለ የተለያየ ሃይማኖት እያለ የተለያየ ተከባብረ አንዱ የአንዱን እምነት አክብሮ፣ ሰላም ፈላጊ እኮ ከአንድ ብቻ አይመጣም። ሰላም ከአንድ ወገን ብቻ ሊመጣ አይችልም። ሰላም ከሁሉም መምጣት አለበት። ስለዚህ ኦርቶዶክስ እውነት ሰላም የምትፈልግ ከሆነ፣ ኦርቶዶክስ እውነት ቤተክርስቲያን እንዳይቃጠል የምትፈልግ ከሆነ፣ ኦርቶዶክስ እውነት በመከባበር ከሌላው ጋር በፍቅር መኖር የሚፈለግ ከሆነ የሌላውን እምነት ማክበር መቻል አለባቸው። የሌላውን ማክበር መቻል አለባቸው። ምንም ይሁን ምንም። ለምን በዛፍ አያመልክም? 100 ሰው ተሰብስቦ እኔ በዚህ ዋርካ ነው ማመልከው ካለ መብቱ ነው። የፈጠረው ይጠይቀው። አዎ የፈጠረው ይጠይቀው። ስለዚህ መብቱን መንካት አትችልም። ስለዚህ ድል ለኦርቶዶክስ ሲባል ግን ድል ማለት ማሸነፍ ነው። ድል ማለት ውጤት ነው። ለማን ላይ ነው? ማንን ነው የምታሸንፈው ነው ጥያቄው። ማንን ነው የሰውዬ የሚያሸንፈው? ማንን ነው እሱ ድል የሚያደርገው? ከማን ነው የበለጠው? ማን ነው የሚሸነፈው? ማን ነው አሸናፊው? ማን ነው ተሸናፊው ነው ያልኩት። ይሄ positive የሆነ ነገር አይደለም። እንደ ህዝብ እንደ ሀገር ድል ለኢትዮጵያ ሊያስኬድ ይችላል። አዎ፣ ግን ሃይማኖት ደረጃ ግን negative ነው አይባል። ያንን ነው የተናገርኩት። እስጢፋኖስ ከትላንት ወዲያ እንዳይገባ ፖሊስ ተከለከለ ተባለ። ምህረተአብ አይደለ?
እስጢፋኖስ ላይ ምህረተአብ ህዝቡ ከተሰበሰበ በኋላ ወደ ቤተ ክርስቲያን ሊገባ ሲል በፖሊሶች ታገደ እንዳይገባ። ስለዚህ ድል እንትና እኔም ምህረተአብ ነኝ የሚለው ቅስቀሳ የተጀመረው ከዛች ሰዓት ጀምሮ ማለት ነው። ያ እንዴት ሆነ ብለን መጠየቅ አለብን። እንዴት ሆነ? እውነቱን እንነጋገር። ለምን እንደዛ ተደረገ ነው። አዎ፣ ለምን እንደዛ ተደረገ? ይሄ ልጅ በቀደም መድኃኔዓለም 22 መድኃኔዓለም ስብከት ሲያደርግ ነበረ። በሚቀጥለው ቀን እስጢፋኖስ ለምን ታገደ? ይሄ ሶስት ጥያቄዎችን መጠየቅ እንችላለን በዚህ ውስጥ። በመጀመሪያ ደረጃ ከግል እንነሳ። በህብረተሰባችን ባህሪ፣ በእምነት ተቋሞች ያለውን ሴራ በደንብ ጠንቅቄ አውቃለሁ። ለምን ነበርኩበት። በኦርቶዶክሱም በጴንጤውም ህይወት ነበርኩበት፣ አይቻለሁ ውስጥ ድረስ ገብቼ በደንብ የፖለቲካ ሴራ እንደሚሰራበት አውቃለሁ። የሽኩቻ ቦታ እንደሆነ አውቃለሁ። የዝምድና ቦታ እንደሆነ አውቃለሁ። የጓደኝነት ቦታ እንደሆነ አውቃለሁ። አንድም ተማሪ አንተ አስተማሪ መድረክ ላይ ወጥቶ ለመስበክ ብዙ ብዙ process ኦች ማለፍ እንዳለበት አውቃለሁ። ያ መድረክ ማንም አስተማሪ ነኝ መጽሐፍ ቅዱስን እችላለሁ ያለ ወጥቶ እዛ መድረክ ላይ ያ መድረክ እንደማይሰጠው ግልጽ ነው። አሁን ለምህረተአብ የተሰጠውን መድረክ ሌሎች አስተማሪዎች የተሻሉ እንኳን ቢኖሩ ያን ማግኘት እንደማይችሉ ግልጽ ነው። ግልጽ ነው። ይሄ ምንም ጥያቄ የለውም። እዚህ ጋር አንወሻሽም። በጴንጤውም ቢሆን ያችን pulpit ላይ ወጥቶ አዳራሽ ሙሉ ህዝብን ለማስተማር ፓስተሩ፣ የቤተ ክርስቲያን አስተዳዳሪው በሰውየው ማንነት አምኖ፣ በሰውየው በዝምድናም ይሁን በጓደኛም ይሁን በእውቀቱም ይሁን አምኖ ነው እንጂ የሚሰጠው አይሰጠውም። ይሄ ግልጽ ነው። የዘመድ ስራ አለ፣ የጓደኝነት ስራ አለ፣ የትውውቅ ስራ አለ፣ የፖለቲካ ስራ አለ። ብዙ ነገሮች አሉ በዛ ውስጥ የሚካሄዱ። ገብቻ አይቼበታለሁ። አዎ፣ ዶክተር ቤተ መጠየቅ ይቻላል። ናይሮቢ የነበራችሁ፣ በፉንጉማኖ church ውስጥ የነበራችሁ በብዙ ሺዎች ሰዎች ልትኖሩ ትችላላችሁ እዚህ ውስጥ። አዎ፣ ያን pulpit እኔ እዛች pulpit ላይ ለመውጣት ከኔ በፊት እዛ የነበሩ ሰዎች እኔ ላይ ምን ያህል ሴራ እንደሰሩ አውቃለሁ። እንዴት ትላንት መጥቶ ይሄ መድረክ ይሰጠዋል የተባልኩ ሰው ነኝ። አንተ ገና አጥንት መቆርጠም አልቻልክም፣ ገና ወተት ነው መጠጣት ያለብህ፣ ገና በመንፈሳዊ ሕይወት አልጠነከርክም፣ እዚህ ላይ ማውጣት እሱን ለትዕቢትና እየተባልኩ የተባልኩበትን ብዙ ጊዜዎች አውቃለሁ። ፓስተር ደምስ አለ እዚሁ አሜሪካን ውስጥ፣ ፓስተር ቢኒያም አለ፣ ይጠየቁ የምታውቁኝ ልጆች። ግን እኔ በአንድ ሳምንት ጊዜ ውስጥ በአንድ ጊዜ መድረክ ተሰጥቶኝ የዛን የ church የቲያትርና department አቋቁሜ በ4ና በ5 ቀን ነበረ ድራማ ለመድረክ ማበቃ የነበረው። ታውቃላችሁ ብዙዎቻችሁ። የግጥምና የስነ ጽሁፍ ምሽት ከሳምንት ሳምንት ነበር ማቀርበው። አዎ፣ በዛች ግን ብዙ ጦርነት ውስጥ እንደተገባ አውቃለሁ። ቸርቹን ተሰናብቼ ቻው ያውላችሁ ብዬ የወጣሁበት ነው። በየቦታው በየመንደሩ እንዴት ያፈላልጉኝ እንደነበሩ በህይወት ያሉነት ፓስተር ቢንያም ይናገሩ። ለምን አውቀዋለሁ በደንብ፣ ሴራውን በደንብ ጠንቅቄ አውቃለሁ። ዛሬ ምህረተአብ ያን ቦታ እንዲያገኝ እነ ዘመድኩን ያ ሁሉ ተከታይ እንዲኖራቸው የሚደረጉበት በወገናዊነት ነው። አዎ፣ በትምህርታቸው አይደለም። ለምን የሚያስተምሩት ወንጌልን አይደለምና፣ የሚያስተምሩት መጽሐፍ ቅዱሱን አይደለምና። ይሄ ሀቅ ነው፣ አይተናል። ወደ ዋናው ቁም ነገር ልመለስና ይሄ ልጅ ለምን ታገደ? በቀደም ለታ እንዳይገባ ቤተክርስቲያን ውስጥ አንድ የሱ እዛ ላይ መውጣት፣ የሱ ይሄን እድል ማግኘት ከራሱ ጓደኞች ጠላት እንደሚያስነሳበት አውቃለሁ። ከልምዴ ከራሱ ጓደኞች ምቀኞች እንደሚፈጥርበት፣ ከራሱ ጓደኞች ከራሱ ሰዎች በቅናት ተነሳስተው፣ አበሾች ነን እናውቃለን። በቅናት ተነሳስተው የሱ በአንድ ጊዜ እንደዚህ ታዋቂ መሆን፣ የሱ በአንድ ጊዜ ይህን ሁሉ ህዝብ ሰብስቦ እንደዚህ ማድረግ በራሳቸው የሚያቃጥላቸው ብዙ ሰዎች አሉ። አዎ፣ ሄደው ለአዲስ አበባ ፖሊስ ኮሚሽን ነግረው ሊሆን ይችላል። ይሄ ልጅ የሚያካሂደው ሴራ፣ ይሄ ልጅ የሚሰብከው ስብከት፣ ይሄ ልጅ ለደህንነታችን፣ ለዋስትናችን፣ ለሰላማችን ችግር ነው በሚል ለፖሊስ ጥቆማ ሊያደርጉ ይችላሉ። አዎ፣ ሄደው ብዙ ነገር ሊናገሩ ይችላሉ። የአሳቢ መስለው፣ ለህዝብ ያሰቡ መስለው፣ ለሀገር ያሰቡ መስለው ብዙ ነገር ሊናገሩ ይችላሉ። ስለዚህ ፖሊሶች መጥተው ሁኔታውን ሊያጣሩ ይችላሉ።
ሊጠይቁት ይችላሉ። ይሄ የተለመደ ነው፣ ሊሆን ይችላል። አንድ ሌላው ትልቁ target ዋናው ይሄንን ሴራ የሚሰሩት በአማራው ክልል ያሉ የፖለቲካ አቀንቃኞችና አክቲቪስቶች ናቸው። ይሄንን ሆን ብለው የሚሰሩት ከራሱ ከምህረተአብ ጋራ በመሆን፣ ይሄን እርግጠኛ ሆኜ የምናገረው ያየኋቸው በቂ information ኖች አሉ። ለምን ታከለ ኡማን ከአዲስ አበባ ህዝብ ጋር ማጣላት ነው target ኡ። ታከለ ኡማን ከአዲስ አበባ ህዝብ ጋር ማለያየት። ታከለ ኡማን እነቅላለን ያለው እስክንድር ዋና የእነቅላለን blueprint ና map plan አንዱ ይሄ ነው። ታከለን ኡማ የሚነቅሉበት አንዱ መንገዳቸው ይሄ ነው። ኦርቶዶክሱን የአዲስ አበባን ህብረተሰብ አሰንስተው አሳምፀው በታከለ ኡማ ላይ ጥላቻ እንዲያድርበት አድርገው ታከለን ኡማ በህዝብ አስጠልቶ ከቦታው የማንሳት ሂደት ነው። ይሄ የሚሰራው በማን ነው? በነ እስክንድር፣ በነ የሺጥላ፣ በነ ሄኖክ የሺጥላ፣ በነ አቻሜለህ፣ በአብ ደጋፊዎች። እነዚህ ሁሉ በኦርቶዶክስ ውስጥ ኦርቶዶክስ ምንድን ነው? ኦርቶዶክስን እውነቱን እንናገር፣ ኦርቶዶክስ ከ80 እና ከ70% በላይ ያሉ በበላይነት የሚያስተዳድሩት የአማራ ሰዎች ናቸው አይደል እንዴ? ግልጽ ነው። ቄሱ፣ ዲያቆኑ፣ ምኑ አብዛኛው ብዙ ኦርቶዶክስ የብዙ ብሔር ብሔረሰቦች ስብጥር ቢሆንም ምዕመናኑ ብዙ የኦሮሞ ልጆችም፣ ብዙ የትግራይ ልጆችም፣ ብዙ የተለያዩ ብሔረሰቦችም በውስጡ ቢኖርበት በመስተዳድር ውስጥ አብዛኛውን ቦታ ላይ ግን የአማራ ልጆች ናቸው። የአማራ ቄሶች ናቸው። የአማራ ዲያቆኖች ናቸው። የአማራ እንትን ነው። ይሄ ግልጽ ነው። ምንም አንደባበቅም። ስለዚህ ይሄንን በመጠቀም ፖለቲከኞቹ፣ አክቲቪስቶቹ እነዛን ቄሶችና ዲያቆኖች ለፖለቲካ አጀንዳቸው ይጠቀሙባቸዋል። እነ እስክንድርን ጨምሮ ማለት ነው። እስክንድር የአማራ አቀንቃኝ ነው አይደል እንዴ? አዎ ተናግሯል ራሱ። ባልደራስ ማለት ሌላ ምንም እንትን የለው። እነ ኤርሚያስ እነ ሀብታሙ የቤተ ክርስቲያን አቀንቃኞች ጠቅላላ ለኦርቶዶክስ ኦርቶዶክስን ብዙ ታግለዋል ለመጠቀም ብዙ። በነዛ ሰላማዊ ሰልፍ ጊዜ፣ አብይ ላይ በሚታመጽበት ጊዜ፣ ያ ሁሉ በሚደረግበት ጊዜ እነ እስክንድር ያንን ሰላማዊ ሰልፍ ያንን ስብሰባ hijack አድርጎ ለራሳቸው ጥቅም ለማውረድ ብዙ ሞክረዋል። ዛሬም እየተሰራ ያለ ያ ነው። ዛሬም እየተደረገ ያለ ያ ነው። ቀን ተጠብቆ አዲስ አበባ በአፍሪካ መሪዎች በተሞላች ሰዓት፣ አዲስ አበባ በዓለም ጋዜጠኞች በተሞላች ሰዓት ቀን ተጠብቆ ይሄ ነገር የሚደረገው purposely ነው። ምንም ጥያቄ የለውም። አዎ ምንም ጥያቄ የለውም። ፖሊሶችን ሄዶ ጠርቶ፣ አዎ ለምን ታከለ ኡማ የአዲስ አበባን ሆነ የፌዴራል ፖሊስ አያዝም። ይሄ ነው የሚገርመው ነገር። ታከለ ኡማ ባለፈው ወጥቶ በግልጽ ተናግሯል። የአዲስ አበባ ፖሊስና የአዲስ አበባን ክልል የፖሊስ ኃላፊነት ለኔ ይሰጠኝ ብሎ ጠይቋል። ለኔ ቢሰጠኝ ሌቦችንም ማጅራት መቺዎችንም ሞተር ሰራቂዎችንም ሁሉንም ለመቆጣጠር ያመቸኛል። ስልጣኑ በእኔ ስር ቢሆን ደስ ይለኛል፣ ስራዬን ያቀልልኛል ብሎ ጠይቋል። ስለዚህ ማንም ፖሊስ ሄዶ ዲያቆንና ቄስን በያዘ ቁጥር ታከለ ኡማን ለማስነሳት ህዝቡ ይሄን አያውቅም። ታከለ ኡማ የፖሊስ አዛዥ አይደለም። ታከለ ኡማ የአዲስ አበባም ሆነ የፌዴራል ፖሊስ በሱ ቁጥጥር ስር አይደለም። በመሰረቱ በሰለጠነው ዓለም ቤትም የአንድ ከንቲባ በከተማ ውስጥ ያለው የፖሊስ መስተዳደር በሱ ስር ነው መሆን የነበረበት፣ ግን በታከለ ኡማ ስር አይደለም የኢትዮጵያ ፖሊስ፣ የአዲስ አበባ ፖሊስ። ስለዚህ ታከለ ኡማ ፖሊሶች ሄደው ለሚወስዱት እርምጃ ተጠያቂ ሊሆን አይችልም። ለምን? እሱ አያዛቸውምና፣ እሱ አያዛቸውም። ግን የህዝቡን አለማወቅ፣ የህዝቡን ንቃተ ህሊና ከእንትን ውስጥ በማስገባት purposely ትላንትና ሄዳችሁ እዛ ሀበሻ ላይ አዳምጡ። ከትላንትና ጋዜጠኛ ሀብታሙ የሚባለውን የጻፈውን ተመልከቱ፣ አንብቡ። Purposely የተደረገ እንደሆነ ምህረተአብን purposely ከኦርቶዶክስን ለማንኳሰስ፣ ኦርቶዶክስን ለማጥላት፣ ኦርቶዶክስን ለመጉዳት purposely የተደረገና የታከለ ኡማ እጅ እንዳለበት ታከለ ኡማን በስም ጠቅሶ ነው ያስቀመጠው። ሂዱ ዘሀበሻ ላይ አንብቡ። የትናንት ወዲያ ዘገባ። ለምን Target ኡ ታከለን ኡማ ማስነሳት ነው። አዎ፣ ለዚህ ነው የነ ምህረታብ ሴራ ነው ምለው። ለዚህ ነው የነ ምህረታብ ሴራ፣ የነ ዘመድኩን ሴራ ጠቅላላቸው ከጅምሩ ጀምሮ ሰዎች እየተቀያየሩ መጡ እንጂ ሴራቸው ዋና ዓላማቸው ኦርቶዶክስን መጠቀሚያ አድርገው የእምነቴን ያደግኩበትን የምንኮራበትን ቅርሳችን የሆነችን ኦርቶዶክስ የማንም ፖለቲከኛ ዘረኛ መጥቶ መጠቀሚያ ሲያደርጋት ከመናገር ወደኋላ አልልም። ከመናገር ወደኋላ አልልም። አዎ፣ እውነተኛ የወንጌል ሰባኪ ከሆኑ ኢየሱስ ክርስቶስ ወጥታችሁ ወንጌልን ስበኩ ነው ያለው። ወንጌል ማን ነው? ወንጌል ምንድን ነው? ወንጌል ማለት የማቴዎስ ስራ፣ የሉቃስ ስራ፣ የሉቃስ ወንጌል፣ የማቴዎስ ወንጌል፣ የዮሐንስ እና የማን ነው አራቱ። እነዚህን ወንጌሎች ማለት ይሄ በቁርአን ውስጥ ወንጌል ተብሎ የሚቀመጠው ነው። ቁርአን በአራት እንትን አለው የእስልምና ተውራት፣ ዘቡር፣ እንጂልና ቁርአን። ስለዚህ ይሄ ሙስሊሙም የሚስማማበት ነው፣ ዓለም የሚስማማበት ነው። ያ ሁሉ ግን ኦርቶዶክስ ውስጥ ስብከቱን የእስጢፋኖስን ስብከት ሂዱና እዩና እኔ ላይ ፍረዱ። ሂዱና እዩ፣ ስሙት ቪዲዮውን። በአብዛኛውን ቦታ ላይ ሌላም ቦታ ብትሄዱ የኦርቶዶክስ ትምህርት ገድሎችንና የማርያምን ታሪክ ብቻ ነው የሚዘግበው። ወንጌል ላይ ያ ታሪክ የለም። እውነተኛ ወንጌል አስተማሪዎች ከሆናችሁ እውነተኛ መጽሐፍ ቅዱስን ማስተማር ነው። ተሳሳትኩኝ። ዘመድ በቀደም ለታ ምህረታብ ህዝቡን ጧፍ ይዞ ሰኔ ጎልጎታን አንብቡ፣ ውዳሴ ማርያምን አንብቡ፣ ተሳሳትኩ አላለም? ዋሻው ይህን ሲል ነበረ። ይሄ ትክክለኛው የወንጌል ስብከት ነው። ማርያምን ግንብ አረጋችኋት። ማርያምን ድንበር አረጋችኋት። ከሌላው እምነት ጋራ መከለያ አደረጋችኋት። አዎ፣ በጴንጤ ላይ ያላችሁ እልህ፣ በጴንጤ ላይ ያላችሁን ጉልበት፣ በጴንጤ ላይ ያላችሁን ተቃውሞ ማርያምን አጥራችሁ በማርያም ስም ሌላው ወደ እናንተ እንዳይከለል እሷን ድንበር አርጋችሁ ትነግዳላችሁ። ማርያም መከበር አለባት። አዎ፣ ማርያም በእስልምናውም በምኑም ክብር አላት በሁሉም ቦታ። ስለ ማርያም ብሎ ማንም ጸልዮ ሊያገኝ ይችላል። እሱ እንትን አይደለም። አሁን ግን አንድ ጴንጤ መጥቶ ስለ ኢየሱስ ካወራ አንተ ስለ ማርያም ነው የምታወራው። ለምን? Against መሆን፣ አንድ መሆን ስለማትፈልግ፣ ማቀፍ ስለማትፈልግ፣ unity መሆን ስለማትፈልግ በኢየሱስ ስም ያለ ሁሉ ጴንጤ ነው ለእናንተ። ግልጽ አይደለም እንዴ? አልጠጣም መጠጥ ያለ ሁሉ ጴንጤ ነው ለእናንተ። አልሰክርም ያለ ጴንጤ ነው ለእናንተ አይደል እንዴ? ይሄ ትክክለኛ ወንጌል ነው ወይ? ሰው ዛሬ ጭካኔ ውስጥ የገባው አስተሳሰቡ ከእምነቱ የራቀበት፣ ከአእምሮው ከልቡ እግዚአብሔር የጠፋበት ወንጌሉን እየተማረ አይደለም። ወንጌሉን እያስተማሩት አይደለም። እነ ምህረታብ ሁል ጊዜ የሚሰብኩት ትላንት ጧፍ ይዞ በሁለት እጁ ሲዘምር የነበረውን ስለ ማርያም ብቻ ነው የሚዘፍነው። እኔ ስለ ማርያም against አይደለሁም። ይሄን እንድታውቁልኝ ፈልጋለሁ። ግን ዛሬ ሰው ፍቅር ሊኖረው የሚችለው ኢየሱስ ክርስቶስ በምድር ላይ እያለ ደቀ መዛሙርቱን ወንጌልን በመላው ዓለም እየዞራችሁ ስበኩ አለ እንጂ ውዳሴ ማርያምን አስነብቧቸው አላለም። ከሰኔ ጎልጎታን አስነብቧቸው አላለም። ወንጌልን እንዲሰብኩ ነው የመከረው። ሌላ አንድም ቀን ስለ ሃይማኖት ተናግሮ አያውቅም ኢየሱስ ክርስቶስ። አንድም መጽሐፍ ቅዱስ ላይ አምጡና አሳዩኝ ያለው ነገር ምንድን ነው? ስለ እሱና ስለ አብ ድልድይነት ነው። በማንም ይሁን በማን በእናንተና በአብ መሃል ያለሁት እኔ ነኝ። እኔ ነኝ ድልድዩ፣ እኔ ነኝ ማሻግራችሁ። በእኔ ውስጥ ነው ወደዛ መሄድ የምትችሉት። ይህን የተናገረው። አዎ፣ በገብርኤል በማርያም በምናምን ይሄ የጴንጤ ስብከት እንዳይመስላችሁ። ግን እውነተኛው ወንድምህን ውደድ እንደ ራስህ አድርገህ አፍቅር። ስለ ፍቅር፣ ስለ አባቱና ስለ እሱ ድልድይነት ሶስት point ነው በምድር ላይ ሲኖር ያስተማረው። ስለ እሱ ፍቅር፣ ስለ ሰው ልጅ ክብር፣ ስለ አባቱ ማንነት።
ይህንን ነው ፍቅርን አስተምሮ ነው የሄደው። ሙስሊሙም በዚህ ይተማመናል፣ ሙስሊሙም ይስማማል በዚህ። አዎ፣ እናንተ ግን የምታስተምሩት ከዛ ውጪ ነው። ለምን? የእልህ ሃይማኖት ስላረጋችሁት፣ ከጴንጤ ጋራ ብቻ እልህ ውስጥ ስለገባችሁ፣ እናንተም የያዛችሁት መጽሐፍ ቅዱስ እነሱም የያዙት ሆኖ እያለ ስለ ኢየሱስ ብትናገሩ ጴንጤ የሆናችሁ የሚመስላችሁ፣ እነዛም ስለ ማርያም ከተናገሩ ኦርቶዶክስ የሆኑ የሚመስላቸው፣ እንዲህ አይነት የእልህ ሃይማኖት ሆኖ ማርያምን እንደ ድንበርና እንደ ግንብ ከልላችሁ እሷን፣ ይሄ ትልቅ ስህተት ነው። ዛሬ ለዚህ ሁሉ ካራቲስት ነብይ ነን ለሚሉት ለነ እዩ ጩፋና ለነ እስራኤል ዳንሳ ያን ሁሉ ህዝብ አስረክባችሁ የሄዳችሁት ለማን ነው? እውቀት ስለሌለው፣ ከእናንተ ወንጌልን ማግኘት ስላልቻለ፣ ከእናንተ መጽሐፍ ቅዱስን መማር ስላልቻለ፣ ልታስተምሩት ስላልቻላችሁ፣ የምታወሩለት ገድልና ታሪክና ቅርስ ስለሆነ ብቻ ትክክለኛውን የኢየሱስ ማንነትና ፍቅር እንዲላበስ ስላላረጋችሁት እየፈለሰ ሄደ። እግዚአብሔር አንድም ቦታ ላይ ግንብና አጥርንና ቆርቆሮን ቤተ መቅደሴ ብሎ አያውቅም። ቤተ መቅደሴ እናንተ ናችሁ ነው የሚለው። እናንተ ናችሁ የኔ ቤተ መቅደስ። አዎ፣ እግዚአብሔር እዛ መድኃኔዓለም አዳራሽ ውስጥ ወይ ደግሞ 22 አዳራሽ ውስጥ አይደለም ያለው፣ አንተ ውስጥ ነው ያለው። መንፈሱ አንተ ውስጥ ነው ያለው። በአንተ ውስጥ ነው የሚሰራው፣ አንተን ነው። ስለዚህ ዛሬ የምታዩት ሁሉ ቤተ መቅደስ ፈረሰ ማለት ከኦርቶዶክስ እያመለጠ የሄደ ሁሉ በመቶ ሺዎች የሚቆጠር ቤተ መቅደስ እንደፈረሰ ቁጠሩ። ያ ሁሉ ሸሽቶ የሄደ ቤተ እናንተ አንድ ቤትና አንድ ህንጻ ስለተቃጠለና ስለፈረሰ ነው ኦርቶዶክስ ልትፈርስ ነው የምትሉት። በመቶ ሺዎች ሸሽቷችሁ የሄደው ቤተ መቅደሱ የእግዚአብሔር ያ ሰውዬ ነው። ትቷችሁ የሄደው ሰውዬ ነው ቤተ መቅደስ። ያንን ነበር ማዳን የሚገባችሁ። ያንን ነበር መማረክ የሚገባችሁ። እኔ ጋ ያጡት ምንድን ነው? እዛ የሄዱበት ምክንያት ምንድን ነው ብላችሁ ጠይቃችሁ ያንን ምርኮ ማስመለስ ስትችሉ ዛሬም በእልህ ሃይማኖት ዛሬም የሌለ ታሪክና በአደባባይ 100,000 ሰው ሰብስበ ውዳሴ ማርያም፣ ፍቅረ ኢየሱስ፣ ሰኔ ጎልጎታ እያላችሁ የምትጮሁትን አልስማማም። ስለማልስማማ ሐሳቤን መግለጽ መብቴ ነው። ይሄ ማለት ጥላቻ አይደለም። ምህረተአብንም መጥላት አይደለም። ኦርቶዶክስንም መጥላት አይደለም። አዎ መጥላት አይደለም። ለምን? ትክክለኛ ያልሆነ ነገር እንደሆነ ስለማቅ ትላንትና የመጣ ጴንጤ፣ ትላንትና የመጣ ፕሮቴስታንት እምነት፣ ትላንት የተስፋፋ በኢትዮጵያ ውስጥ ዛሬ በከፍተኛ ሁኔታ ቁጥሩ ጨምሮ ዛሬ ለዚህ የበቃበት ምክንያት ምንድን ነው? ትክክለኛ ወንጌል ስለማይሰበክ ነው። ሌላው መሸሹ ብቻ አይደለም፣ መሄዱ ብቻ አይደለም። የእግዚአብሔርን መንፈስ በውስጡ ካለመኖሩ የተነሳ አጭበርባሪ፣ ሌባ፣ አመንዝራ፣ ጠጪ፣ ሰካራም የሆነበትና ገዳይ፣ ጨፍጫፊ፣ ለሀገሩ የሚያስብ ለወገኑ የማያስብ ለዘሩ ብቻ የቆመ ዘረኛ ሆኖ ዛሬ ኢትዮጵያ ውስጥ ያለው ይሄ ሁሉ ችግር መንስኤው ሰው ከእምነቱ በመራቁ ነው። ሰው እግዚአብሔርን ትክክለኛ የእግዚአብሔርን ማንነት ስላልተማረ ስላላስተማራችሁት ነው። ስለዚህ ዘራፍ እያላችሁ ያንን ከምትወቅሱ ትክክለኛ ወንጌል ማለት እነዚህ በመጽሐፍ ቅዱስ ውስጥ ያሉ አራቱ ወንጌሎች በትክክል የኢየሱስ ክርስቶስን ማንነት የሚያስተምሩ የሚያሳዩ ትክክለኛ የሆነውን ነገር ፍቅር የሚናገሩትን እሱን መስበክ ትታችሁ በጴንጤ እልህ ብቻ ማርያም ማርያም ማርያምን ማወደስ ጥሩ ነው፣ ችግር የለውም። ሰው የሚወደስ የለ እንዴ? ግን መስመሩን ስታችኋል። አካሄዳችሁ ልክ አይደለም። አካሄዳችሁ ልክ አይደለም። ስለዚህ ታከለ ኡማን በዚህ መልኩ ማንሳት አይቻልም። ታከለ ኡማንና ኦርቶዶክስን አጣልቶ ታከለ ኡማ እኮ ነው በቀደም ለታ በኢህአዴግ በደርግ በምን በምን እንዳለ የተወረሰብህን ህንፃ እስከነ map ኡ እስከነ blueprint ኡ ያስረከበህ፣ ለዘመናት 40 ምናምን ዓመት የተወረሰብህን ንብረት የኦርቶዶክስ ጠቅላላ እኮ ነው ታከለ ኡማ እኮ ነው የሰጣችሁ በቀደም። አታመሰግኑ። 20 ምናምን ዓመት 28 ዓመት የተለያየ ኦርቶዶክስ ለሁለት የተከፈለ ኦርቶዶክስን ያስታረቀን መሪ ነው ዛሬ የምትነሱበት ጠላት አድርጋችሁ የምታዩት። አዎ አታመሰግኑ። ስለዚህ የእናንተ ትላንትና ሰምቻለሁ። ስለጠፉት ይመለከተናል፣ ስለታገዱት ሴቶች፣ ስለተያዙት ሴቶች እየጮኸ ነበረ። ምህረተአብ አይደል እንዴ? ምህረተአብ እየጮኸ እያዳመጥኩት ነበር። አዎ፣ ይሄ የፖለቲካ አካሄድ፣ ይሄ የሆነ ተራ poor psychology ህዝቡን አይመጥነውም፣ አያቅም፣ አልነቃም፣ አልበሰለም ብላችሁ የምትጫወቱት ጨዋታ እውነቴን ነው የምላችሁ፣ እድሜያችሁ ዳግም አትወለዱበትም፣ ዳግም አትፈጠሩም። በዚህ ባለ እድሜ ነቅተህ አውቀህ ትክክለኛውን የእግዚአብሔር መንገድ ተከትለህ፣ ስለዚህ ኦርቶዶክስ ታላቅ እምነት ነው። በእምነቱ መሰረት የሚሰጥህን እግዚአብሔርን ፈጣሪን እያመሰገንክ፣ የፈጣሪህን እናት እያመሰገንክ፣ የሚገባትን ክብር እየሰጠ፣ ለመላእክቶቹም የሚገባን ክብር እየሰጠ፣ ዋናው ቁልፉና target ኡ ግን ፈጣሪህን እያወደስክ የፈጣሪን ፍቅር መስበክ እንጂ በእልህ ፖለቲካ ተነሳስተህ፣ አዎ፣ በጣም ያሳፍራል። ስለዚህ ይሄንን የተናገርኩት። ስለዚህ የእስክንድር የባልደራስ እነቅለዋለሁኝ፣ ይህንን ሰው እነቅለዋለሁ ከዚህ ቦታ ላይ በቅርብ ጊዜ እናነሳዋለን የሚለው የዚህ ፕላን ነው አንዱ። ትላንትና በምህረተአብ ላይ ፖሊስ ምናምን የተባለው የዚህ አንዱ ስራ ነው። አዎ፣ የመጨረሻውን ካርድ እየመዘዙ ነው። ግን ይሳካል ወይ ነው ጥያቄ፣ ይሆናል ወይ ነው። ስለዚህ ይሄንን ሻጥር እየተሰራ እኔ እዚህ ላይ መስቀል ስላረገ እኔ ማንም ይሁን ማን ማን ሰውን አከብራለሁ፣ የእምነት አባቶችን አከብራለሁ። ስለዚህ አብይንም ወደው አንዱ ያን ስለሚያደርግ ነው። ግን ይሄ ተራ የፖለቲካ ሴራ ግን በኦርቶዶክስ ውስጥ ገብቶ እንዲህ አይነት፣ አዎ፣ እንዲህ አይነት ሴራ በጣም ያሳፍራል፣ በጣም ያሳፍራል። ያንን እናንተ ዛሬ የምትጠሉትን ሴራ ነው ኃይለ ሚካኤል የሚባለው የኦርቶዶክስ ያ የኦሮሞ እንትን ወጥቶ እዛ መንዝ ምናምን ሄዶ እንደዛ ሲል የነበረው አንዱ ከዛ ከኦርቶዶክስ የተማረው ሴራ ይሄ ነው። ሁሉም ቀሲስ በላይ ማን የምትሏቸው ሁሉ በዛ ውስጥ የቦኩ የዛ environment product ናቸው፣ ውጤት ናቸው፣ ምርት ናቸው። የዛ የኦርቶዶክስ ውስጥ ያለ መንፈስ ያለ ሴራ ውጤት ናቸው እነዚህ ሁሉ። የዛ ውጤት አገራችንን እየበጠበጠ ነው። የዛ ውጤት አገራችንን እየበተነ ነው። የዛ ውጤት ህዝብ እያባላ ነው። የዛ ውጤት እምነትን እየከፋፈለ ነው። አዎ፣ ስለዚህ የዛ product ውጤቶች ናቸው እነዚህ የምታያቸው ጠቅላላ። ስለዚህ ጠቅላላ clean up መደረግ አለበት። ለዚህም ነው መጽሐፍ ቅዱሱ፣ አዎ፣ ፍርዴን ከቤተ መቅደስ ጀምራለሁ፣ ከቤተ መቅደስ ኃላፊዎች ከዋናዎቹ ጀምራለሁ ነው የሚለው መጽሐፍ ቅዱስ አይደል እንዴ? አዎ፣ ከነሱ ጀምራለሁ ነው። ስለዚህ ይሄንን የእንትን ፖለቲካችሁን ብታስተካክሉ ሄደ ምህረተአብ ኦርቶዶክስ እየተዘረፈች ነው። ኦርቶዶክስ እየጠፋች ነው። ኦርቶዶክስ ህዝቧ ኦርቶዶክስን ማጥፋት አይቻልም፣ ኦርቶዶክስን ማጥፋት አይቻልም፣ ኦርቶዶክስ እንሞትላታለን እንጂ ማንም ሊያጠፋት አይችልም። መጥፋት ማለት ምንድን ነው ነው ጥያቄው። መጥፋት ማለት ምንድን ነው? መጥፋት ማለት እኮ መኮብለል ነው። በቃ የኦርቶዶክስ አምላኪ ሁሉ በየተለያየ church ውስጥ ኮብልሎ ኦርቶዶክስን እየተወ ሄዷል። ፍቺ ፈጽሟል። ተፋታ። ያ ነው ኦርቶዶክስ እየጠፋ ማለት ያ ነው እንጂ ግንብ ስለፈረሰ አይደለም፣ ቤተክርስቲያን ስለተቃጠለ አይደለም። ይሄ ጊዜያዊ ነው ያለው የወቅቱ የፖለቲካ ሁኔታ ያመጣው ችግር ነው። መሰረታዊው ችግር ግን የእምነቱ የአስተዳደሩ መቀየር መቻል አለበት፣ መለወጥ መቻል አለበት። ትክክለኛ መንፈሳዊ የሆነ አመለካከት ከፖለቲካ ውጪ መሆን መቻል አለበት። ያ ነው ችግሩ። ያንን ሲነግሯችሁ እናንተ አትቀበሉም። ጠላን፣ ሰደበን፣ እንደዚህ ያለን ነው። ሌላው አማራ ምንድን አማራም the same thing ነው እያደረገ ያለው። ይኸው እያየን ነው። ከነ አምባቸው ጀምሮ፣ ከቅማንት ጀምሮ፣ እነዛ ህፃናቶችን እያሰሩ አንድ ላይ ገንዘብ እየጠየቁ ከሚገሉት ጀምሮ፣ ከሚሴ ላይ ኦነግ ነው ይሄን የሰራው ሲባል፣ መቀሌ ላይ እንትን እነዛ ህፃናቶችን ይሄን ያደረገው ሲባል እና አምባቸውን ያን ትላንትና እንትና ላይ ማነው ስሙ ደስዬ ላይ መሀል ሜዳ ላይ ሰምታችኋል። እንትና ያለው ስሰማው ነበረ፣ አቻሜለ ያለው። አቻሜለ ማለት የመጨረሻ ዘረኛ ነው። የመጨረሻ ሄኖክ የሺጥላ ማለት ደግሞ ቀንድ ያላቸው ሴጣኖች ማለት ናቸው። እነዛ ልጆች አንድ ቁጥር የአማራ ዘረኞች ናቸው። የሚናገሩት ምንድን ነው?
ትላንትና ሲያነብ እኔ እንደውም አልሰማሁትም ነበር። ትላንት ከደስዬ ነው የሰማሁት። በጣም የገረመኝ እነዛ ሶስት ሰዎች እና አምባቸውን የሞቱት ለሆዳቸው ለአብይ ሲላላኩ ለሆዳቸው ሲሉ ነው የሞቱት ነው ያለው። ለአማራ ነፃነትና ለአማራ ሲል ህይወቱን የሰዋ ግን ጀነራል ማን ስሙ አሳምነው ጽጌ ነው። ስለዚህ ነፍስን በገነት ያኑራት፣ እኛም እንከተልሃለን፣ እንገናኛለን ምናምን ብሎ ነው የጻፈው አይደለ? አዎ፣ ያሳፍራል። ይሄ ነው የአማራ። ስለዚህ ዛሬ የአማራ አክቲቪስቶችን በዚህ ስራቸው ዛሬ ተማሪዎችን እየወሰዱ በየቤታቸው እያጎሩ መንግስት ላይ ቅስቀሳ ለማድረግ ሲሞክሩ፣ ዛሬ ቤተክርስቲያን ውስጥ ገብተው በጎጃም ልጅነታቸው፣ በጎንደር ልጅነታቸው፣ በባህር ዳር ልጅነታቸው ዲያቆንና ቄሶችን በዝምድና ሐረግ እየፈለፈሉ ሊስታቸውን እያወጡ ቤታቸው እየሄዱ በግና ፍየል እያቀረቡላቸው የእነሱን አጀንዳ እንዲያራምዱላቸው ማናቅ መሰላችሁ እንዴ? በደንብ እናውቃለን። በደንብ እናውቃለን። በደንብ በደንብ ይሄ እንደሚደረግ። አዎ፣ ፍየልና ሰንጋ እያስገባችሁላቸው ለቄሶቹና ለዲያቆኖቹ የእናንተን የፖለቲካ ስብከት እንዲሰብኩላችሁ የምታደርጉትን በደንብ እናውቃለን በሚገባ። ስለዚህ ይህንን ነው መቃወም ያለባችሁ። ይህንን ነው መዋጋት ያለባችሁ። ይህንን ነው ኦርቶዶክስን እውነተኛ የምትወዱ ከሆነ ከነዚህ ሰዎች ከውስጥ ማውጣት መቻል አለባችሁ። አዎ፣ እነዚህን የአማራ አክቲቪስቶች ከዛ ውስጥ መንጭቀው መውጣት መቻል አለባቸው። እነ ምህረታብና አክቲቪስቶቹ ያላቸውን bridge መሰበር አለበት፣ መሰበር አለበት። እምነቴ ይበልጥብኛል ካለ ለእምነቱ፣ አይ ዘሬ ይበልጥብኛል ካለ ለዘሩ እየሰራ ነው። አሁንም ለዘሩ ነው የሚሰራው። ምህረታብ ለዘሩ ነው የሚሰራው፣ ለወንጌል አይደለም። ለወንጌል ቢሆን ከሚሰጠው ትምህርት ማወቅ ይቻላል። ወንጌል ምን አይነት ትምህርት ነው? አዎ፣ እነ እዩ ጩፋ እኮ ካራቴ ሆነው አጭበርባሪና አታላይ ለጥቅማቸው ሆኑ እንጂ መድረክ ላይ ወጥቶ የሚናገሩት ወንጌልን ነው። እንደሚሉት መንፈስ ይኑርባቸው አይኖርባቸው አናውቅም፣ ግን ወንጌልን ነው እየተናገሩ ያሉት። ይሄ ሀቅ ነው። መጽሐፍ ቅዱስን ነው አስቀምጦ የሚያነበው። ግን ተአምር ኦርቶዶክስ ተአምር መስራት አትችልም እንዴ? ተአምር ሌላ ቦታ ብቻ ነው እንዴ? አይቻለሁ እኮ በመምህር ግርማ መጽሐፍ ቅዱስ ለማንኛውም ሰው እግዚአብሔር ለወደደው ስጦታ ይሰጣል። መጽሐፍ ቅዱስ ኢየሱስ ክርስቶስ ይናገራል። ለአንዱ የህልም ፍቺ፣ ለአንዱ ትንቢት ተናጋሪ፣ ለአንዱ ወንጌል ሰባኪ፣ ለአንዱ ነብይነት፣ ለተለያዩት ሰጥቻለሁኝ፣ ለምፈልገው ሰጥቻለሁ ይላል መጽሐፍ ቅዱስ ላይ። ግን ሁሉም ለእኔ እኩል ናቸው ይላል። ማበላልጠው የለም ይላል። ሁሉም ስጦታ እኩል ናቸው። ለአንዱ ህልም መፍታትን፣ ለአንዱ በልሳን የሚናገረውን መተርጎም፣ ለአንዱ ወንጌልን ማስተማር፣ ለአንዱ አመራርን፣ ለአንዱ ትንቢትን ሰጥቻለሁ ይላል። ዛሬ እንደ መምህሬ ግርማ አይነቱ ተነስቶ አንድ ትንቢት ቢናገር ወይ ደግሞ የሆነ እንትን ቢያደርግ የሰይጣን ስራ ነው ብላችሁ አይደል እንዴ ሰውየውን እስር ቤት ሁሉ እንዲገቡ ያደረጋችኋቸው? እስር ቤት እንዲገቡ ያደረጋችኋቸው። ትክክለኛ ወንጌልን የሚሰብኩ ከቴዎሎጂ የተመረቁ ወጣቶች ሲመጡ ድሮም እነዚህ ከበላይ ያሉ ሽማግሌዎቹና አይወዱም። ስለዚህ ወዲያውኑ ከዛ ቤተክርስቲያን አስወጥተው ያባርሩታል። ለምን? ከነሱ መስመር ውጭ ነው። ይሄ ሀቅ ነው። ይሄን አንደባበቅ፣ በደንብ እንተዋወቃለን። ስለዚህ በየቀኑ አንተ የተቃጠለ ቤተክርስቲያን ከምትዘረዝርልኝ ኦርቶዶክስን ትቶ የሄደውን ህዝብ ቁጥር ብታስብ ይሻላል። ኦርቶዶክስን ትቶ የሄደውን ህዝብ ቁጥር አስበው። ኦርቶዶክስን በቃኝ ብሎ ተፋቶ የሄደውን ህዝብ ቁጥር አስብ። ቤተ ክርስቲያን የተቃጠለ ከምትቆጥርልኝ ያ ነው ዋናው። ይህንን ነው የምናገረው። ስለዚህ እኔ ዘረኛ አይደለሁም። እኔ የአማራ ጠላት አይደለሁም። እኔ የኦርቶዶክስ ጠላት አይደለሁም። የማንም እምነት ጠላት አይደለሁም። ይሄንን በግልጽ ከዚህ በፊትም ተናግሬያለሁ። አሁንም ይኸው ነው አቋሚ። ግን በሴራ ፖለቲካ በዓለም መሪዎች ፊት አብይን በማሳጣት የሚመጣ ድል የለም። ታከለ ኡማን በማሳጣት የሚመጣ ድል የለም። አዎ፣ ታከለ ኡማ ዛሬ ራሱ የተሰጠው መግለጫ፣ ዛሬ የወጣው ራሱ ለኢትዮጵያ ሕዝብ ከእናንተ ሴራ ያ ነው የሚጠቅመው። አዲስ አበባ ውስጥ ላሉ ጠቅላላ አስተማሪዎች ትልቅ የደሞዝ ጭማሪ ነው የተደረገው። በሰርተፍኬት ያሉ የ1800 ብር ደሞዝተኞች 3900 ነው የተደረገላቸው በዛሬው ዕለት። አዎ፣ በዲፕሎም ለተመረቁ 2400 የነበረ ደሞዛቸው 4000 ከምናምን ነው የገባላቸው። በዲግሪ ያሉ 4000 ምናምን የሚከፈላቸው ወደ 8000 ምናምን፣ አስተዳዳሪዎች 8000 ምናምን የሚከፈላቸው 12,900 ምናምን ነው የገባላቸው። ይሄ በኢትዮጵያ ታሪክ ማንም አድርጎት አያውቅም። ማንም እጥፍ በእጥፍ ነው። የ1 ብር፣ የ10 ብር፣ የ20 ብር ደሞዝ ጭማሪነት አይደለም። የደሞዛቸውን እጥፍ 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 ከእጥፍ በላይ ነው የተሰጣ የተጨመረላቸው። ስንት ቤተሰብ በዛ ሁሉ ሺህ አስተማሪ ውስጥ አለ። የእነ ታከለ ኡማ ስራ ይሄ ነው። እነ ታከለ ኡማ ይሄን ነው እየሰሩ ያሉት። እነ ታከለ ኡማ የህዝብን ጉሮሮ በዚህ መልኩ ነው እያራሱ ያሉት። እንደናንተ ጥላቻንና እንደናንተ መለያየትን አይደለም የሰበኩት፣ እየሰሩ ነው ያሉት። ገና በአንድ ዓመት ምናምን ውስጥ ነው በኢትዮጵያ ውስጥ ታሪክ የማይታወቅ ለመንግስት ሰራተኛ ባንክ ሂዱ። ከዚህ በፊት 3000 ምናምን የሚከፈላት ልጅ ዛሬ 9000 ብር ደሞዝተኛ ሆኛለሁ ብላ በቀደም ነግራኛለች። አዎ፣ የሰውን ህይወት በዚህ መልኩ እየቀየሩ ነው ያሉት እነሱ። ለተማሪው ደብተር ገዝተው ዩኒፎርም አልብሰው ቁርስና ምሳ ትምህርት ቤት እንዲበላ አድርገው እየሰሩ ያሉትን ሰዎች በዘረኝነትና በጥላቻ የታወራችሁ ሰዎች ከዛ ነቅላችሁ የዚህን ሁሉ ህፃናት፣ የዚህን ሁሉ አስተማሪ፣ የዚህን ሁሉ ህይወት እየተለወጠ በረከት ከእጁ ላይ አስጥላችሁ እናንተ የዘር ቋትና በጥላቻ ብቻ እነዚህ ኦሮሞ ልጆች ስለሆኑ ከቦታው እንዲነሱ የምትፈልጉት አይሳካም፣ አይሳካም። እግዚአብሔር አለ፣ አይሳካም። ሴራችሁ በፍጹም አይሳካም። በእውነት ነው የምላችሁ፣ በፍጹም። የኢትዮጵያ ህዝብ ለቅሶ የኢትዮጵያ ውስጥ ዛሬ 4000 ብር በደሞዙ ላይ ሲጨመር ማለት ትልቅ ነገር ነው። ስንት ልጆች አሉት? ስንት እናት አባት ያለው አለ? ስንት ቤተሰብ ያለው አለ? ለነሱ የትልቅ ነገር ነው። አዎ፣ የነሱ መጠቀምን ታከለ ኡማ ምህረተአብን እንዲያደረገ ከምትል ታከለ ኡማ በሺዎች ለሚቆጠሩ ተማሪዎች ይሄን አደረገ፣ ታከለ ኡማ በሺዎች ለሚቆጠሩ አስተማሪዎች እጥፍ ደሞዝ ሰጠ ብለህ ብታወራ ምን አለበት? አትፈልጉማ ያን ማውራት። የሰው ደግነት፣ የሰው ህይወት መቀየር ለእናንተ አይመቻችሁም። ስለዚህ ይሄን የሚያደርጉት ማን ናቸው? የአማራ ፖለቲከኞችና አክቲቪስቶች። ሀቅ ነው። የአማራን ጥላቻ አይደለም። የአማራ አክቲቪስቶችና ፖለቲከኞች። አዎ፣ I'm sorry ይህን ስናገር። ይህ ስል የኦሮሞ አክቲቪስቶችና ፖለቲከኞች እንትን አይደለም። ይሄ ግን በቤተ ክርስቲያን ዙሪያ የሚዘራው ግን የኦሮሞ አክቲቪስቶችና ፖለቲከኞች ስራ አይደለም፣ የአማራው። አዎ፣ ይሄ ግልጽ ነው። ምንም ጥያቄ የለውም። ምንም የኦሮሞ እንትኖች እዛ ውስጥ የሉበት። ምንም የነ አብን ይሄ ውጭ ያሉት የዲያስፖራ የአማራ ፖለቲከኞች አክቲቪስቶች ስራ ነው። ምንም ጥያቄ የለውም። ስለዚህ ይሄንን ነው እኔ ወንድም በመናገሬ በፈለከው መተርጎም ትችላለህ፣ ግን ሀቁ ይሄ ነው ለኔ የሚገባኝ። ስለዚህ ወደ ሌላው እንትን ሄዳለሁ። ምንድነው በአማራና በኦሮሞና በእንትን በትግሬ እንትን ላይ ብሔር ብሔረሰቦችን አብሮ ለማስተዳደር እንትን ለማለት የነበረን ብሔር የሰጠንን የብሔር እኩልነትን ያመጣልንን እንትን እንዴት እሱ ሊቀይረው ይችላል ምናምን ብላችሁ በጣም ወደ አምስት ስድስት ልጆች የጻፋችሁልኝ ያላችሁ አይደለም። ኢትዮጵያ 85 ብሔረሰብ አላት ነው፣ ግን ዘጠኝ ክልል ናት። አሁን 10 ሆኗል ከሲዳማ ጋር። ብሔር ብሔረሰቦች ሁሉም እኩል ከሆኑ ሁሉም ክልል ሊኖራቸው ይገባል። ለኦሮሞ ክልል ሰጥተህ፣ ለትግራይ ክልል ሰጥተህ፣ የአማራ ክልል ብለህ ሌላውሳ ለምን ይጨፈላለቃል? የራሱ ከፋውም የራሱ ክልል ሊኖረው ይገባል። ወላይታውም የራሱ ክልል ሊኖረው ይገባል። አዎ መብቱ ነው። የብሔር ብሔረሰቦች እኩል ከሆኑ እኩል vote፣ እኩል ድርሻ በህዝባቸው ቁጥር ልክ እኩል በዚች ሀገር ላይ የመወሰን መብት ሊሰጣቸው ይገባል። ዘጠኝ ብሔር ብቻ፣ ዘጠኝ አፋርን፣ ሱማሌን እና ጋምቤላ፣ ቤኒሻንጉል እና አማራ፣ ኦሮሞ፣ ትግሬ ብለህ ዘጠኝ ክልል ብቻ ወጥተህ 56 ክልል አንድ ላይ ጨፍልቀህ ሌሎቹንም አንድ ላይ ደራርበህ በዞንና በምን አስቀምጠህ የብሔር ብሔረሰቦች እኩልነት አይታየንም። ሊሆን አይችልም። ሊሆን አይችልም። ወላይታ ስንት ሚሊዮን ህዝብ ነው? ሲዳማ ስንት ሚሊዮን ነው?
ጋምቤላ ስንት ቁጥር ነው? 800,000 አይሞሉ ክልል ተብሎ የተሰጣቸው 800,000 አይሞሉ። ሀረሪ ስንት ነው የቤት ቁጥሩ? ከወላይታ ያነሰ ነው። ከሲዳማ ያነሰ ነው። ግን purposely እነዛ ክልሎች ነገ በታላቋ ትግራይ ስር የሚካለሉ ስለሆኑ እና አፋር በታላቋ ትግራይ ስር የሚወሰዱ ስለሆኑ እነሱን ክልል አድርጎ ሲያስቀምጥ ለ800,000 ህዝብ በሚሊዮን የሚቆጠር 56 ብሔር አንድ ላይ ጨፍልቆ የብሔር መብትና የብሔር ብሔረሰቦች እኩልነት ብሎ የሚወራው ወሬ ተረት ተረት ነው። ካመንክበት እመንበት። እኔ ግን አላምንበትም። እኔ ማምንበት በብልጽግና ነው። አዎ፣ ብልጽግና አሁን የገባቸው ተዋህደዋል። የገባቸው እነ አፋር፣ እነ ሶማሌ፣ እነ ቤኒሻንጉል፣ ጋምቤላ የገባቸው አንድ ላይ ሆነዋል። ነገ ደግሞ ሌላው እየገባው ሲሄድ ይዋሃዳል። አብሮ እየገባው ሲሄድ ይሄዳል። አዎ ጀምረውታል፣ መንገዱን ከፍተዋል። ለማንኛውም ኢትዮጵያዊ ዜጋ ዘር ምን criteria የለውም። ኢትዮጵያዊነት ብቻ ነው ብልጽግና ውስጥ ለመካተት criteria ው፣ ኢትዮጵያዊ መሆን ብቻ፣ ሌላ ነገር የለውም። ስለዚህ በአንድ ዓመት ውስጥ ይሄን አሳይቶናል። ስለዚህ እሱን እንደግፋለን፣ ከእሱ ጋር እንቀጥላለን። ያ ነው ብሔር ብሔረሰቦች እኩልነት። በብልጽግና ውስጥ majority ው ህዝብ ያለው የበላይ majority ወንበር ይይዛል። ኦሮሞ ነው majority በብልጽግና ውስጥ ያለው። ስለዚህ majority ው እሱ ይዛል። ቀጣዩ ኦሮሞ እንትን አማራ አለ፣ ቀጣዩ ሱማሌ አለ፣ ቀጣዩ ትግራይ አለ። በ majority ያቸው መሰረት ወንበራቸው ይዛሉ። Vote ኣቸውን ማውደቅ፣ መሻር፣ ማጽደቅ በወንበራቸው ልክ በህዝብ በተመረጡት ልክ ይሆናል። ያንን ነው እኛ እኩልነት የምንለው፣ ያንን ነው እንጂ ሌላው ብሔር በኢትዮጵያ የፕሬዝዳንትና የጠቅላይ ሚኒስትርነት ስልጣን የመሪነት ቦታ የማያገኝ፣ የፈለገ እውቀትና ችሎታ እንኳን ቢኖረው ያን ቦታ የማያገኝ፣ ለአራት ፓርቲዎች ብቻ ጠቅላይ ሚኒስትርነት ተሰጥቶ ያንን ብሔር ብሔረሰቦችን እኩል ለማድረግ ነው ብላችሁ ዛሬ የህወሓትን ፍሬፈርስኪ የምታወሩ ሰዎች በጣም ያሳዝናል። በጣም አንብቡ፣ አንብቡ፣ አንብቡ። አዎ ይሄን ነው የምለው። ሌላው ስለ ጀዋር ነው። ያው የታየ ደንዳን አልነግራችሁም። ታየ ደንዳ ትላንት ያወጣውን አይታችኋል። ያ በቀደም ሲያጨቃጭቀን፣ ሲያጣላን፣ ሲያነታርከን የነበረው የዛ ልጅ እጁ ታስሮ እግሩ ታስሮ የነበረው የልጅ ጉዳይ ብዙ አነጋግሮናል። እኔ በእንትኑ ነው ግን ያው ታየ ደንዳ ያ ፊልም ያ ቪዲዮ ማን እንደቀረጸውና ለምን እንደተሰራጨ ማን እንዳሰራጨው ትናንትና ዘገባ አውጥቷል። ይህን መስማት ትችላላችሁ። ጁሃር መሐመድ ነው ይሄን ያደረገው ብሏል። አዎ ለካ ጁሃር መጀመሪያ ሲያወጣው የአማራ ፖሊሶች የኦሮሞን ልጅ በግፍ ሲያሰቃዩት ብሎ ነው ያወጣው። ስለዚህ ይሄንን ነው ትላንትና ታየ ደንዳ በሰፊው ዘግቦ ጽፎ አውጥቶታል። ብዙ እንትን ላይ ተሰራጭቷል። ማንበብ ትችላላችሁ። የታየ ደንዳ ንግግር ማን ምን እንዳደረገ፣ ከየት እንደመጣ፣ እንዴት እንደተደረገ፣ እንዴት እንደተነሳ ጀዋር እንዴት አድርጎ ለጀዋር በቂ መልስ ሰጥቶታል። በቂ መልስ ሰጥቶታል። አዎ አንድ የመንግስት ከፍተኛ ባለስልጣን ያለምንም መረጃና ያለምንም ጭምጭምታ ያለምንም ምናልባት ከጀዋር በላይ የደህንነት ስራዎችን እሱ የበላይ እንትን ነው። ብዙ የደህንነት ሰዎች ይኖሩታል። ብዙ የደህንነት ብዙ ወሬ የሚያቀብሉት ይኖራሉ። ብዙ connection ይኖረዋል። ስለዚህ እሱ በዚህ መልኩ አስቀምጧል። እኔ በዛ ላይ ብዙ ትንተና አልሰጥም። ግን ይሄ የሴራ ፖለቲካ ማን እንዳደረገው ማን እንደሰራው በደንብ አድርገው መንግስት ጠንቅቆ ስለሚያውቅ ወቅቱን ጠብቆ የሚሆነው ይሆናል። ግን ጀዋር በሰሞኑ በስብሰባው ላይ የተናገረውን ግን እንናገር። አንድ እሱን መናገር እፈልጋለሁ። ቅድሚያ ወደ ጅማዎቹ ከመሄዴ በፊት ምንድን ነው ያለው? እኛ ኦሮሞዎች ጡታችንን ሲቆርጡ ከኖሩ ጋራ፣ እጃችንን ሲቆርጡ ከኖሩ ጋራ በፍጹም አንድ ሆነን አንኖራትም አለ። ቪዲዮ ላይ post ላደርግላችሁ ይችላል። በራሱ ቪዲዮ በራሱ ድምፅ የሚናገረውን ማለት ነው። እኛ ኦሮሞዎች ከጡታችንን ሲቆርጡ ከኖሩት ጋራ በፍጹም አንኖርም። መሬታችንን ለብቻ ወስደን ራሳችን ባሌ ያሉ ኦሮሞዎች ባሌን እያስተዳደሩ፣ አሩሲ ያሉ ኦሮሞዎች አሩሲን እያስተዳደሩ፣ የራሳችን መሬት ራሳችን እያስተዳደርን ራሳችን እንኖራለን እንጂ አበደን በፍጹም በፍጹም ከነሱ ጋር አብረን አንኖርም ብሎ ነው ትላንትና ሲሰብክ የነበረው። ያሳፍራል፣ እጅግ ያሳፍራል። እጅግ በእውነት ነው የምላችሁ። የመጨረሻ ምሁር ነኝ የሚል በ21ኛው ክፍለ ዘመን በመንግስት በተለያዩ ዓለማት እየዞረ ዘመናዊ ቴክኖሎጂን የሚጠቀም፣ ዘመናዊ እውቀት የተማረ፣ ምሁር ነኝ ሳይንቲስት ነኝ ባይ ዛሬ የኦሮሞን ልጅ ዓለም አንድ ሆኖ በአንድ ብር በድንበር አልባ ሆኖ በንግዱም በባህሉም ተሳስሮ ለመኖር በሚጥርበት ሰዓት ኦሮሞን ከሌላው የኢትዮጵያ ክፍል ገንጥሎ ከኢትዮጵያ ሌላ ብሔር ብሔረሰብ አውጥቶ ብቻውን ኦሮሞን ለማኖር የሚሄድ ሰው ይሄንን ጤነኛ ነው ብላችሁ የምትከተሉ ተመርመሩ። አዎ፣ መመርመር ይጠበቅባችኋል። አይምሯችሁ ትክክል ስለማሰቡ በእውነት ጤናችሁ ትክክል ስለመሆኑ ማረጋገጥ ይገባችኋል። እኔ በዚህ ላይ ምንም አስተያየት አልሰጥም። ግን እሱ ምሁር ነኝ የሚለው ይሄን በተናገረበት ቃል የአገር ሽማግሌ የተባሉ ጅማ ውስጥ አባቶች፣ እናቶች ምንም የማያውቁ የሚባሉ እሱ አያውቁም ብሎ ሰርከስ የሚጫወትባቸው፣ ቁማር የሚጫወትባቸው አባቶች ግን ምንድን ነው ያሉት? ጁሃር ሆይ፣ እኛ እንዲህ አይነት ፖለቲካ አናቅም። እኛ እንዲህ አይነት ፍልስፍና አናቅም። በስነ ስርዓት በወግ በማዕረጉ ተከባብረህ ኃላፊነት የሚወስድ ሰው፣ ነገ መሪ ሆናለሁ፣ ነገ ህዝብ እመራለሁ የሚል ሰው በዚህ መልኩ አይናገርም። ከኛው ህብረተሰብ የወጣን እኛን የሚወክለንን ልጃችንን እየሰደብክብን ዲቃላ እያልክ በየቦታው በየመድረኩ እያዋረድክ ዓለም ያከበረውን ሰው፣ ዓለም ያከበረውን ልጃችንን በየቦታው እየሰደብከው ከኛ ጋር ዝምድና ሊኖርህ አይችልም። ምክንያቱም ይሄ የኛ ባህል አይደለም። ልዩነት ሊኖረን ይችላል። የሀሳብ ልዩነት ሊኖራችሁ ይችላል። ግን ያንን ልዩነታችሁን በዚህ መልኩ አንድ መሪ ነኝ ኃላፊነት ይሰማኛል የሚል ሰው በዚህ መልኩ ወጥቶ የሚናገር ሰው በፍጹም እኛን ሊመራን አይችልም። ይሄ የኦሮሞ ባህል አይደለም። በፍጹም እኛ ይሄን አንፈልግም፣ አንቀበልም ነው ያሉት። ይሄ ለሱ ሞት ነው። ምሁር ነኝ ሳይንቲስት ለሚል ሰው አንድ ገበሬ፣ አንድ ምስኪን የአንድ ከተማ ሰው በዚህ መልኩ ይሄን ሲናገር መስማት ለሱ ሞት ነው፣ እፍረት ነው። አዎ በጣም። ይሄን እንግዲህ የኦሮሞ የጅማ ኦሮሞዎች ተሰብስበው ስብሰባ ላይ የተናገሩትን በየቪዲዮ በየቦታው አለ። ጉግል አድርጋችሁ ዩቱብ ገብታችሁ እዩት፣ ስሙት፣ በስነ ስርዓት ስሙት። ውሸት ነው ይላል። ድንቁርናችሁ የሚታይን ነገር ቀይን ቀይ አይደለም ነጭ ነው ብላችሁ የምትክዱ ራስህን ያታለልከው ማንንም አታታልልም። ይህን በማለት ማንንም አላታለልክም። ራስህን እንደ retarded በቃ አይምሮ ዘገምተኛ እንደሆነ ሰው፣ የዘገምተኛ አይምሮ እንኳን ከዚህ በተሻለ ያገናዝባል፣ ያያል። አዎ እኛ ስታከብረው ስናከብረው አንተም ብትሆን ልጃችን ነው። አንተም ብትሆን ከዚህ አይነት game ውጣ፣ ከዚህ አይነት የጥላቻ ፖለቲካ ውጣ። በሐሳብና በ idea ተነጋገሩ። ልዩነት ካላችሁ አጥብቡ፣ ልዩነት ከሌላችሁ ተስማሙና በሚሆን ነገር ላይ ስሩ እንጂ እኛ የሚጠቅመንን ነው የምንፈልገው። ዛሬ ኑሯችንን የሚቀይርልን እንጂ የምንፈልገው ሚለያየንን፣ የሚያጣላንን፣ ኦሮሞን የሚከፋፍል አንፈልግም። አዎ አንፈልግም። ይህን እንድታቅልን ይፈለጋል። ስለዚህ ንቀኸናል፣ ሰድበኸናል። ወኪላችንን ከእጃችን ከእግራችን ስር የወጣን ልጅ ዲቃላ ብለህ አዋርደሃል፣ በዓለም ዓለም ያከበረውን ሰው። ስለዚህ ከእኛ ጋር ዝምድና ከፈለግ መጀመሪያ ስህተትህን አምነህ ይቅርታ ጠይቅ። ይቅርታ ስትጠይቅ ነው ጅማን የምትረግጠው። ያን ካላደረግ ጅማ በአየር ላይ bye bye ትላለች ነው ያሉት። አዎ ይሄ ትልቅ ቀላል ሊመስላችሁ ይችላል። ዛሬ የጅማ አባቶች በዚህ መልኩ መናገራቸው ቀላል መስሏችሁ እንዳይሆን ትልቅ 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 የፖለቲካ ትልቅ ካፒታል ነው። ትልቅ ካፒታል ነው። እውነቱን ልንገራችሁ፣ ትልቅ፣ አዎ፣ ብዙ ሰዎችን አናግሬያለሁ፣ ብዙ ሰዎችን ጠይቄያለሁ። እሱ ያለ እሱ ምኑም አይደለም። ምክንያቱም ጀዋር ነገሌ ቦረና በህይወቱ ሄዶ አያውቅም። ምክንያቱም የማይሄድበት ምክንያት ዋናው የገዳ system፣ የኦሮሞ እምብርት ስርዓት በዓለም ደረጃ የተመዘገበበት የገዳ system ቦታው መነሻው መሰረቱ እዛ ስለሆነ እዛ ቦታ ላይ መድረስ አይፈልግም። ለምን አልኩት። ለምንድን ነው መድረስ ማይፈልገው? ለምን? ገዳ ማጭበርበርን አይፈልግም፣ መዋሸትን አይፈልግም፣ መስረቅን አይፈልግም፣ ልዩነትን አይፈልግም፣ ማጥላላትን አይፈልግም፣ ተሳዳቢን አይፈልግም፣ ጉበኛን አይፈልግም። ከሄደ ቃል ያስገቡታል። ይህን እንዳያደርግ ቃሉን ገብቶ ቃሉን ካፈረሰ ከኦሮሞነቱ ከዛ እቅፍ ይሰረዛል። ያንን መሆን ስለማይፈልግ ቢሞት እዛች በራፍ ላይ አይደርስም። ለምን? እሱ በህግ መገዛት የሚፈልግ ልጅ አይደለም። በህግ መገዛትን የሚፈልግ ልጅ አይደለም። በአንደበቱም ተናግሯል። በአንደበቱ ተናግሯል። ፓርቲ ማላቋቁመው እንትን መሆን ማልፈልገው ነፃነቴን ስለምፈልግ ነው። እንደፈለግኩ ተናግሬ እንደፈለግኩ ሆኜ መኖር ስለምፈልግ በፓርቲና በእንትን ህግ መታሰር አልፈልግም እያለ ሲያደነቁረን ነበር። አሁን ነገሩ መዞ መዞ ሁሉ ነገር እንዳሰበው ሳይሆን ሲከስርበት 350 vote፣ 350 ፓርቲ ድምፅ በእጄ ነው ያለው፣ ጠቅላላ ብሔር ብሔረሰቦችን ሰብስቤ ምናምን ብሎ ሲል ሁሉም እዛም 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 ሲያፈተልክበት ተወርውሮ ኦፌኮ ውስጥ ዘለቀ ማለት ነው። ኦፌኮም ችግር ውስጥ እንደገባ አይታችኋል። ዛሬ ትላንትና መግለጫ ሰጥቷል የምርጫ ቦርድ። ትላንትና ለኢትዮጵያ የስደተኞችና የዜግነት ጉዳይ እንትን በአስቸኳይ ይሄ ሰውዬ ያቀረበላችሁ ጥያቄና ያቀረበላችሁ ማስረጃ ካለና ኢትዮጵያዊ ነው ብላችሁ የፈቀዳችሁለት ነገር ካለ በአስቸኳይ ተጣርቶ መልስ እንዲሰጠን ብለው ትላንትና በደብዳቤ በየፌስቡኩ ላይ ተለቋል። ይህን አይታችኋል። ስለዚህ ለምንድን ነው ጀዋር ነገሌ ቦረና ማሄደው? ከኦሮሞ ባህልና ስርዓት ውጪ ስለሚሄድ፣ ከኦሮሞ አቃፊነት፣ ከአጭበርባሪነት፣ ከሌብነት፣ ከገንዘብ መሰብሰብ፣ ከ GoFundMe በኦሮሞ ስም ከመጠቀም ይሄንን ሁሉ መተው ስለማይችል፣ እዛ ሄዶ ይሄንን ቃል ገብቶ አይን ላፈር ቱ መባልን ስለማይፈልግ እዛች ቦታ መድረስ አይፈልግም። እዛች ቦታ ካገኙት ያን ቃል ያስገቡታል። እዛች ቦታ ካገኙት ያንን ቃለ መሐላ ሳይፈጽም ከዛ አይወጣም። በቀደም አይታችኋል። አብይ ሄዶ እንዴት መርቀው፣ እንዴት አድርገው፣ እንዴት ቃል አስገብተው፣ እንዴት አድርገው እንደሸኙት አይታችኋል አብይን ቦረና ላይ። አዎ፣ ያን አይፈልግም። ድርሽ አይልም። ስራውን ስለሚያውቅ፣ ስራውን ስለሚያውቅ የኦሮሞን system የማይቀበል፣ የኦሮሞን system የማያከብር፣ የኦሮሞን የገዳ system ዓለም ያከበረውን ነገር ማድረግ የማይፈልግ ልጅ የነሱ ስራ against ሆኖ እንዴት ሆኖ ነው የኦሮሞ ተከትቶ ለኦሮሞ መብት የሚታገለው፣ ለኦሮሞ ነጻነት የሚሞተው? ውሸት ነው፣ ውሸት ነው። እሱ ይሄን አስቦ በፕላንና በእቅድ የሚመራ ልጅና እውነተኛ ሴረኛ ባይሆን ኖሮ ይሄ ልጅ ዛሬ በ2 ዓመት ጊዜ ውስጥ ዜግነቱን መልሶ፣ ዜግነቱን ሰጥቶ፣ ኢትዮጵያዊነቱን ተቀብሎ ዛሬ የራሱን ፓርቲ አቋቁሞ ለምርጫ ይዘጋጅ ነበር። በእቅድና በፕላን የሚመራ ልጅ አይደለም። በስሜት የሚመራ ልጅ ነው። በስሜት ባየው በሰማው የሚነዳ ልጅ ስለሆነ ገደል ይዟችሁ ነው የሚገባው። ገደል ይዟችሁ ነው የሚገባው በስሜት የሚነዳ ሰው። አዎ፣ እንጂ መሪያችሁን ተመልከቱ። ከልጅነቱ ይዞት የመጣውን proposal ና እቅድ ስለመደመር ስለምን ስለምን የዛሬ 10 ዓመትም እነ ሙፈሪያት ሲናገሩ ሰምታችኋል። ስለመደመር ሲናገር የነበረውን፣ ኢንሳ ውስጥ ሆኖ ተማሪዎች ሰብስቦ ሲያስተምር የነበረውን አይታችኋል። የዛሬ ስንት ዓመት ከልጅነቱ ይዞት የመጣው ፕላንና እቅድ ነው። ዛሬ ጠቅላይ ሚኒስቴር ስለሆነ አይደለም እነዚህ ሁሉ እቅዶች ከዛ አስቦ አንዱ የሚበልጠው ይሄ ነው። ይሄ ግን ነገ ምን እንደሚሆን እንኳን አያውቅም። ነገ ምን እንደሚያደርግ አያውቅም። ነገ ከማን ጋር እንደሚነጋገር አያውቅም። በእቅድና በፕሮግራም የሚመራ ልጅ አይደለም። በስሜት የሚነዳ ልጅ ነው። ለዚህም ነው እንጂ ከመጀመሪያው ይሄ ፕላንና እቅድ ቢኖረው የሆነ እንትና ጀዋር መሐመድ ሄዶ በስነ ስርዓት ዜግነቱን መልሶ የኢትዮጵያ ዜግነትን ይዞ ድርጅቶቹን ወደዚያ አድርጎ በስነ ስርዓት ፓርቲውን አቋቁሞ በስነ ስርዓት ጥያቄውን እየጠየቀ መኖር ዛሬ እንደዚህ አይነት ችግር ውስጥ ባልገባ ነበር። ዛሬ የሰው ቤትና የሰው በር አንኳኩቶ ጥገኝነት ባልጠየቀ ነበረ። አዎ፣ በራሱ መቋቋም፣ በራሱ ፓርቲ መመስረት፣ ሁሉንም criteria የሚያሟላ በእጥፍ ማሟላት የሚችል ልጅ ዛሬ የሰው በር አንኳኩቶ የገባው፣ ደባልነት የጠየቀው በእቅድና በፕሮግራም የሚመራ ልጅ ስላልሆነ፣ ፕሮግራም ስለሌለው። ለራሱ ፕሮግራም የሌለው ሰው ለእናንተ ህይወት እንዴት ነው ፕሮግራም የሚኖረው? ለእናንተ ህይወት መቀየር እንዴት ሊሆን ይችላል? ለዚህም ነው ጋዜጠኛው የጠየቀው፣ ምን ታስበሃል? ምንድነው እንትንህ ፕላንና እቅድ ሲለው ዝርዝሮችን ቢሮ ትቻቸዋለሁ ነው ያለው አይደል? ያሳፍራል፣ በጣም ያሳፍራል። ውስጡ የለም። እኔ ዛሬ ምንድን ነው የነገ ዛሬ ነጮች የመጀመሪያ ጥያቄያቸው ሲያገኟችሁ ስትተዋወቋቸው ከየት ነው የመጣው ነው የመጀመሪያ ጥያቄያቸው። Originally ከየት ነው ብለህ ነው የሚጠይቁህ። ከዛ ለመኖር ምንድን ነው የምትሰራው ይለዋል። ከዛ ሶስተኛ ከጠየቁ የዛሬ 5 ዓመት ራሴን እንዴት አገኛለሁ ብለህ ታስባለህ ነው የሚሉህ። የዛሬ 10 ዓመት ራሴን እንዴት አገኛለሁ ብለህ ታስባለህ? የዛሬ 4 ዓመት first degree ን አገኛለሁ፣ ከዛ በኋላ ማስትሬን በዚህ እሰራለሁ፣ የዛሬ 10 ዓመት ዶክተር ሆናለሁ፣ የዛሬ 10 ዓመት ይሄን ሆናለሁ፣ የዛሬ 10 ዓመት ቤት እገዛለሁ፣ የዛሬ 10 ዓመት እንዲህ ይናገራል ሰው። ነጮች ነው የሚጠይቁት። እቅድ ካለ፣ ውስጥ ካለ፣ ፕላን ካለ፣ ፕላን ያለው ሰው ይናገራል። ነገ መንገድ ላይ አንዱን አግኝተህ ስትጠይቀው ያ እቅድ ከሌለ እኔ እንጃ፣ እኔ በቃ እግዜር እንዳለ ሆናለሁ ይላል። ጀዋር እንደዛ ነው፣ እግዜር እንዳለ ሆናለሁ ነው የሚለው። ለራሱ እግዜር እንዳለ ሆናለሁ የሚል ሰው ለአንተ እንዴት አድርጎ ነው የአንተን ህይወት የሚቀይርልህ? እንዴት አድርጎ ነው የአንተን ህይወት የሚቀይርልህ? የአንተን ቤተሰብ ህይወት የሚቀይርልህ? የአንተን አገር ህይወት የሚቀይረው እንዴት ተደርጎ ነው? ውሸት ነው። ስለዚህ ነገሌ ቦረና ማለት ለሱ ገሃነም ነው። ለምን? እነሱ የሚፈልጉት ነገር ሁሉ እሱ ውስጥ የለም። አቃፊዎች ናቸው። በጉዲፈቻ አሳዳጊዎች ናቸው። በፕላን የሚኖሩ ናቸው። የዛሬ 20 ዓመት መሪ የሚሆነውን ልጅ ዛሬ መርጠውታል። አብይ በቀደም ሲናገር ሰምታችኋል። አሳይተውታል። ልጁን ገና ሕፃን ልጅ ነው። ከ20 ዓመት በኋላ የአባገዳ የዛ አካባቢ መሪ የሚሆነው ያ ልጅ ነው። ያ ልጅ ከዚሁ እድሜው ጀምሮ ኃላፊነት እያስተማሩት፣ ፍቅር እያስተማሩት፣ አቃፊነት እያስተማሩት፣ ኃላፊነቱን እንዲወጣ እያሳደጉት የዛሬ 20 ዓመት ብቁ ነው ብሎ ሲያስቡ መሪነቱን ይሰጡታል። ይሄ ነው ፕላን፣ ይሄ ነው እቅድ፣ ይሄ ነው ባህል፣ ይሄ ነው አኩሪ ነገር። ከዚህ ውጭ ነው። ስለዚህ እዛ እነሱ ጋር ቀልድ የለም፣ እነሱ ጋር ቀልድ የለም። አዎ። ስለዚህ ቃል ትገባለህ፣ ቃልን ካፈረስክ ያስወግዱሃል። አለቀ። የለም ከዛ ህብረተሰብ ውስጥ። ስለዚህ ቢሞት ነገሌ ቦረና አይደርሳትም። የዚህ ምልክቱና የዚህ መልሱ ምንድን ነው? ይሄ ልጅ በዓላማና the only ዓላማው አንድና አንድ ነው። በዘረኝነትና በእምነት ሰብኳችሁ የሚፈልገውን ክብር፣ የሚፈልገውን ዝና፣ የሚፈልገውን ገንዘብ መሰብሰብ ብቻ ነው። ሌላ ነገር የለም። ከእናንተ የሚፈልገው ይህም ብቻ ነው። የቁርአን ትምህርት ቤት አይከፍትልህም፣ መድረሳ አያዘጋጅልህም፣ ለኑሮ ለውጥ አያመጣልህም። ከነ ታከለ ኡማና ከነ እንትና ጋር በመሆን የኦሮሞን ሕዝብ ህይወት ለመቀየር አይሰራም። አብሮ ከውጭ ትላልቅ ድርጅቶች ጋራ በነ አልጃዚራ በናምን ዝም ብሎ ፖለቲካ ፕሮፓጋንዳ ከሚነሳ ከአረብ ሀገሮች ፈንድ እየሰበሰበ የኦሮሞን ሕዝብ ውሃ፣ ጉድጓድ፣ መብራት፣ ወፍጮ፣ ሆስፒታል የሚያሰራ ቢሆን ህዝቡ ራሱ አብይን ትቶ ወደሱ ይመጣ ነበር። እነዛ የጅማ የኦሮሞ ልጆች የጠየቁት አንድ ነገር ነው። ለእኛ እንድትነግረን የምንፈልገው ከአብይ የተሻለ ለእኛ ምን ትሰራልናለህ? ንገረን። ከአብይ የተሻለ የምትሰራልን ከሆነ እንደግፍሃለን። ከአብይ የተሻለ ምንድን ነው የምታደርግልን? ይህን የጠየቁት። እናንተም መጠየቅ ያለባችሁ ይሄ ነው። እስክንድር ሆይ ምንድን ነው የምታደርግልኝ? አዎ፣ እነቅላለሁ፣ ዘርፋለሁ፣ ከሳለሁ፣ እንደዚህ ያደርጋለሁ ስላለ አይደለም የቡታና በስነ ስርዓት ዓላማ ምንድን ነው? እቅድ ዝርዝር የለማ። እንዴት ተደርጎ አይቻልማ። እውቀት ይጠይቃል፣ ጭንቅላት ይጠይቃል። ሳይንቲስቶች፣ ኢኮኖሚስቶች፣ ምሁሮች አሰባስቦ ቁጭ ብሎ ሌሊትና ቀን ያለ እንቅልፍ ንድፍ ማውጣት፣ እያንዳንዱ ፕላን ማድረግ ይጠበቅባቸዋል። አዎ፣ ዝም ብሎ እግርን ሰቅለህ ጫትን ቅመህ ላፕታፕ ላይ መልስ እየሰጠ ዲስኩር ምናምን ያ አይደለም። ያ በእንደዛ አይነት ሀገር አትመራም። ሀገር በእንደዛ አትመራም። ስለዚህ እውቀት ይጠይቃል፣ ጭንቅላት ይጠይቃል። አዎ፣ እስክንድር ወጥቶ እኮ መናገር ማይችለው የራሱ idea ስላልሆነ ነው። አንድ ሰው የራሱን pain፣ የራሱን ችግር፣ የራሱ እቅድ ካለው ሰውም አይፈልግም። እስክንድር ግን የሚሰጠውና የሚነገረውን አጀንዳ ይዞ የሚቀርበው ያ ስለሆነ ለመናገር ይቸግረዋል። አስታውሶ የተባላቸውን የተነገረውን አውጥቶ ለህዝብ ለማስተላለፍ ይከብደዋል። ለምን? የራሱ product አይደለም፣ የራሱ ንብረት አይደለም፣ ያ የራሱ idea አይደለም። በሰዎች የሚነገረውን ሰዎች ባዘዙት ነው። እኛ ገንዘብ እያሰባሰብን እንሰጥሃለን፣ አንተ በታዋቂነትና በስምህ በዚህ መልኩ ይሄን አድርግ፣ ይሄን በል ስለሚባል ነው እንጂ የራሱ የሆነ ሰው እኮ አንድ ሰራተኛ እንኳን እንዴት ነው እዚያ አንድ አመት ሰርተሻል፣ እስቲ ብሶትና ችግርሽን ነገ ቢያልፍልሽ ለእናትሽ ለአባትሽ ምን ታደርጊያለሽ ብትባል መሀይም የቤት ሰራተኛ እንኳን በስነ ስርዓት ደርድራ ትነግራችኋለች። ዛሬ በምስኪንነት ራሷን ህይወቷን ለመቀየር፣ ቤተሰቦቿን ለመርዳት፣ ወንድሞቿን ለማስተማር አረብ ሀገር የሄደች ሴት በ2 ዓመት ውስጥ ነገ ምን ለቤተሰቦቿ ማድረግ እንደምትፈልግ፣ ምን ለማድረግ እንዳሰበች ብትጠይቋት ዘክዝካ ትነግራችኋለች። 2 ዓመት ሰራለሁ፣ ኢትዮጵያ ገባለሁ፣ ቤት ሰራለሁኝ፣ ከዛ ቤተሰቦችን ቤት ግንብ አስገነባለሁ፣ fruit ቤት ከፍቼ እንዲያርጌ ህይወቴን በዚህ መልኩ እንደዚህ ፕላን ይነግሯቸዋል። እነዚህ ግን አንድ ነገር የላቸው፣ አንድ ነገር የላቸው፣ አንድ ነገር። ስለዚህ ነው ችግሩ ይሄ ነው። ስለዚህ ወገኖች ጀዋር መሐመድ ከኦሮሞ ህግና ባህል ውጪ የሆነ ሰው ነው። ከእስልምና ባህልና እንትን ውጪ የሆነ ሰው ነው። አዎ፣ ጀዋር እንደዚህ እንደዚህ ነው ብዬ ብናገር ከሚያውቁት ሚኒሶታም ከሚያውቁት ሰዎች የምሰማውን ብነግራችሁ ሀሜት ነው የሚሆነው። አይጠቅምም። እሱ ተውት። በምናየው ነገር ላይ ብንናገር ነው የሚሻለው። በምታውቁት ነገር ላይ ብንነጋገር እንጂ በሌለ ነገር ላይ ብናገር ሀሜት ነው የሚሆነው። ስለዚህ ይቅር። እሱ ግን ለራሱ እቅድ ፕሮግራም ለአገሪቱ፣ ለህዝቡ፣ ለአካባቢው ምንም አይነት አጀንዳ የሌለው ሰው ከዚህ በፊት ቤቲም ጠይቀው ተናግሯል። ቤቲ ጠይቀው አራት ነገሮች ተናግሯል አይደል እንዴ? የመጀመሪያ ማደርገው ለህዝቡ ነፃነት የመናገር የመጻፍ ነፃነት ሰጠዋለሁ አለ። አብይ እያደረገ ያለውን ነገር። በሁለተኛ ደረጃ ለህዝቡ በክልል በራሱ ሰው እንዲተዳደር አደርጋለሁ። ህወሓትም አድርጎት የለ እንዴ? በዘርህና በቦታ በአካባቢ እንድትተዳደር ህወሓትም አድርጎታል ከዚህ በፊት። ይህን ሰው ፕሮግራሜ ብሎ ያወራል። ከዛ ወደ ውስጥ ቀርቤ ህዝቦችን እየቀረብኩ ችግራቸውን ጠይቃለሁ አለ። አብይ ሊስትሮና ጎዳና ተዳዳሪ ጋር ቁጭ ብሎ እየሳመ እያቀፈ አስተማሪ አናግሯል፣ ዶክተር አናግሯል፣ lawyer አናግሯል፣ ዲፕሎማት ሁሉን የህብረተሰብ ክፍል እየዞረ አናግሯል። አብይ ያደረገውን ፕላኔ ነው ብለህ ታወራለህ? ለምን የለማ ምንም እቅድ የለማ የታሰበ የሚፈለገው ስልጣን ብቻ ነው የሚፈለገው ስልጣን ነው። እኔ እንደውም በእርግጠኛነት ማረጋገጫ አልሰጠውም እንጂ ይሄ ከኦሮሞ ገዳ እንትኖች ጋር እርቅ ተፈጥሮ እነ ኦነግንና ምናምን የሚባለው ሁሉ እዛ ዋና ቦታ ተሄዶ አይደለም። እዚህ በየቦታው ያሉትን የዛ system እንትኖችን እዚህ በቀለ ገርባ ራሱ ትልቅ ሚና ነው የተጫወቱ ነው የሚባለው። ኦነግና የአብይ መንግስት በፍጹም እንዳይታረቁ ትልቅ ሴራ አስታራቂ ሆኖ ገብቶ ትልቅ ሴራ እንደሰራ ነው የሚነገረው። ትልቅ ሴራ የራሳቸውን ህዝብ ቢያስጨፈጭፉ ገና ለገና ኦነግና የአብይ መንግስት ከተዋህደና እንትን አብሮ መስራት ከጀመረ ለእኛ ችግር ይፈጠራል ብለው እነ አብይና እነ ዳውድ ኢብሳ እነ እዛ ያሉት ኦነጎች እንዳይስማሙ የሰሩት ሴራ በጣም ያሳዝናል። ይሄ ነው፣ እንደዚህ ነው ኢትዮጵያ ጠቅላላ ኦሮሞውም፣ ትግሬውም፣ አማራውም እንዲህ የተተበተበ በሴራ ፖለቲካ የተለከፉ ልክፍተኞች ናቸው። እናንተ እነሱን እጅና እግራቸውን አስራችሁ ጸበል መውሰድ እንጂ ወይ ቁርአን ማስቀራት እንጂ ከእነሱ ጋር አብራችሁ መዶለት ያሳፍራል፣ በጣም ያሳዝናል። ስለዚህ ይህንን ነው ምላችሁ። ጠቅላላ ከመጀመሪያ እስከ መጀመሪያ ያለውን የኦሮሞ የጅማ ኦሮሞዎች የተናገሩትን በዝርዝር ቪዲዮውን ተመልከቱት። በደንብ ጠይቁ። ገዳ system ግቡና የገዳ system ምንድን ነው? እሱ ምን አይነት ባህል አለው? ምን አይነት መስፈርት አለው? ምን አይነት ነገር ይፈልጋል? ምንድን ነው ማይፈልጋቸው? ባህሉና ቅርሱ ሀሴቱ ምንድን ነው? ጠይቁ። አንድም ጁሃር እዛ ውስጥ የለበትም።
ታዬ ደንደአ ተናግሯል። እውነተኛ የኦሮሞ ልጅ ከዚህ በፊትም እኔ ነግሬያችኋለሁ። ኦሮሞነትን የምታዩት አብይ ውስጥ ነው ብያለሁ። ኦሮሞነትን የምታዩት አቃፊነት፣ ደጋፊነት፣ አስተዋይነት፣ ትዕግስት፣ በሳልነትና ለሰው ማዘን፣ መጨነቅ፣ ሩሩ፣ ደም ያለማፍሰስ፣ ለራስ ጥቅም አለመሮጥ፣ ትክክለኛ ገዳና ኦሮሞ ማለት አብይ ማለት ነው። ሌላ ነገር የለም። ኦሮሞነትን በምሳሌ መንገር ከፈለግ አብይን መጠቆም ብቻ ነው። ጀዋር አንዱንም የኦሮሞ ባህልና የገዳ system የሚያሟላም ሰው አይደለም። ፍጹም ድንበሩ ላይ ሊደርስ የሚችል ልጅ አይደለም በፍጹም። ስለዚህ ዛሬ ኦሮሞነትን የምትወድ ከሆነና የምታከብር ከሆነ፣ እስልምናን የምትወድና የምታከብር ከሆነ፣ ቢያንስ ለእምነቱ የቀረበ ሰው፣ ቢያንስ ለባህሉ የቀረበ ሰው፣ ቢያንስ ለስርዓቱ የቀረበ ሰው እንኳን ብትደግፍ ደስ ይላል። ሰሜንና ደቡብ የሆነን ሰው against የሆነ ሰው፣ ከዛ ህብረተሰብ የተለየ ማንነት ያለውን ሰው ዛሬ ንጉሴ ነው፣ ጌታዬ ነው፣ መሪዬ ነው ብለህ ስትል ከማይምነትና ከድንቁርና ውጭ ሌላ መገለጫ የለውም። ምንም። ይህንን ነው ምላችሁ። ሌላ ምንም ምለው ነገር የለም። ታየ ደንዳ ዛሬ ተዘርፏል። ከ2 ሚሊዮን ብር በላይ እንትን ወደ አዳማ እንትን ሲል ቢሸፍቱ ነው የት ከመኪና ውስጥ ሰብረው ወስደውበታል። ዶኩሜንቱን ምኑን እዛ ለሚሰለጥኑ ለብልጽግና ካድሬ እንትኖች የሚከፈል ገንዘብ መኪና ውስጥ እንዳለ ሰርቀውበታል። ያው እንግዲህ ምንም አይደለም። ይሄ ሴራ ነው። ፖሊስ እያጣራ ነው። ታየ ደንዳን ካልገደሉትም ጥሩ ነው። ካልገደሉትም ጥሩ ነው። ለምን? የሱ ኦሮሞነት ከጁሃር ያነሰ ስለሆነ፣ የአብይ ኦሮሞነት ከጁሃር ያነሰ ነው። የኦሮሞን ትክክለኛ መስፈር የሚያሟላው ጁሃር ስለሆነ ጁሃርን የምትከተሉ ያ ነው እንግዲህ መስፈርቱ። ጁሃርን የሚከተል ዘራፊነት፣ ገንዘብ ለማኝነት፣ ለግል ጥቅም፣ ለግል ስልጣን መሮጥ ከሆነ የኦሮሞ መለያ ጁሃር ነው የሚያሟላው። የኦሮሞ መለያ ግን ማሳደግ፣ ጉዲፈቻ፣ ውሃ ሲጠይቁ ወተት የሚያቀርብ አዛኝ፣ መሬቱን፣ ቦታውን፣ ቤቱን፣ አልጋውን እየሰጠ፣ ምግቡን እየሰጠ እያቀፈ የሚያኖር ኦሮሞነት ከሆነ ግን አብይ ጋር ነው ያለው። ስለዚህ ምርጫው የእናንተ ነው። ምርጫ የእናንተ ነው። እንኳን ሌላው አይደለም፣ እግዚአብሔርም ምርጫ ሰጥቷል። ስትፈልግ ሴጣንን መከተል ትችላለህ፣ መብት ነው። በመብረቅ አይመታህም። ሚካኤልን ሰዶ በሴፍ አያስወጋህም፣ መብት ነው። አዎ፣ አላህንም ነብዩ መሐመድንም ማንንም የመከተል መብት ነው፣ ተሰጥቷል። ምርጫ ከመላእክቶች በተለየ የተፈጠርከው ለዛም ነው። Willing ፈቃደኝነት ተሰጥቷል በምርጫ እንድትኖር። እነሱ ግን ምርጫ የላቸው። አንድና አንድ ነው ስራቸው፣ ጌታቸውን መገዛት፣ ለጌታቸው መታዘዝ፣ ለጌታቸው ለፈጣሪያቸውን እያከበሩ ለሱ መኖር ብቻ ነው የነሱ። ከዛ ውጭ መውጣት አይችሉም። የሰው ልጅ ግን መብት ተሰጥቶታል። ስለዚህ ጌታ መብት ሰጥቷችኋል። ስትፈልግ ጀዋርን፣ ስትፈልግ እንትንን፣ በመጨረሻው ቀን ውጤቱን ግን ታዩታላችሁ። ውጤቱ ነው መለኪያው፣ ስራው ነው መለኪያው። ስለዚህ ይሄንን ነው የምላችሁ ለዛሬ። Thank you፣ በጣም አመሰግናለሁ ስላዳመጣችሁኝ። Share የምታደርጉ።